ክቡራን እንግዶቻችን ሁላችሁም እንኳን በደህና መጣችሁ ለማለት እንወዳለን። የዕለቱን መርሃ ግብር እንደሚከተለው አስተዋውቃለሁ። የዕለቱ መርሃ ግብራችን ቀዳሚ የሚሆነው የምሳ ፕሮግራም ነው። የምሳ ፕሮግራም ከተመገብን በኋላ በቀድሞ ዋና ስራ አስፈጻሚያችን በኢንጂነር ህይወት ሞሲሳ የስራ አፈጻጸም ወይም አጠቃላይ እንቅስቃሴ ላይ ያተኮረ አጠር ያለ ፊልም አዘጋጅተናል። እሱም ፊልም ከምሳው በተጓዳኝ እንከታተላለን። በነገራችን ላይ ይሄ አጭር ፊልም አጠቃላይ የቀድሞ ዋና ስራ አስፈጻሚያችን የኢንጂነር ህይወት ሞሲሳን ጠቅላላ የስራ እንቅስቃሴ የሚያሳይ ሳይሆን እንዲሁ በጨለፍታ ለማስታወሻ በሚል የተዘጋጀ መሆኑን እንድትረዱልን እንገልጻለን። እሱን በማስከተል የተለያዩ እዚህ በመካከላችን የሚገኙ የስራ ኃላፊዎች፣ ሰራተኛ ተወካዮች፣ የተለያዩ አካላት አሉ። እነዚህ አካላት በቀድሞ ዋና ስራ አስፈጻሚያችን ኢንጂነር ህይወት ሞሲሳ ላይ ያላቸውን ሀሳብ አስተያየት እንዲሰጡልን ግብዣ የምናደርግበት ወይም ደግሞ አስተያየት የምንቀበልበት ሰዓት ነው የሚሆነው። የቦርድ አመራር አባላት መካከል ተወካዮችን በዚህ እናሳትፋለን። እንዲሁም ከመንግስት የልማት ድርጅቶች ይዞታና አስተዳደር ኤጀንሲ በተመሳሳይ በዚህ በመካከላችን የሚገኙ ኃላፊ አሉ። ከእሳቸውም ሀሳብ እንወስዳለን። የኢትዮ ኢንጂነሪንግ ግሩፕ ምክትል ዋና ስራ አስፈጻሚዎችና የማኔጅመንት አባላትም እዚሁ አብረውን የታደሙ በመሆናቸው በተመሳሳይ ሀሳብ እንወስዳለን። እንደዚሁም ደግሞ የሰራተኛ ማህበር ተወካይ ያላቸውን ሀሳብ አስተያየት ያጋሩናል ማለት ነው። እሱም በማስከተል ለኢንጂነር ህይወት ሞሲሳ የግሩፑ ማኔጅመንትና ሰራተኞች ያዘጋጁት ስጦታ አለ። እሱን ስጦታ የማበርከት ስነ ስርዓት ነው የምናካሄደው። እሱን አያይዘን ኢንጂነር ህይወት ሞሲሳ በተቋማችን በነበረባቸው ጊዜያት ወይም በነበሩበት ጊዜ በርካታ ተግባራትን ማከናወናቸው ይታወቃል። አጠቃላይ ያላቸው ስሜት ምን ይመስላል የሚል አጭር ስሜት የምንጋራበትን ደቂቃዎች እናሳልፋለን ማለት ነው። እሱን በማስከተል ለግሩፑ ዋና ስራ አስፈጻሚ ለአምባሳደር ምስጋኑ አረጋ የእንኳን ደህና መጡ ማስታወሻ በተመሳሳይ ከግሩፑ ማኔጅመንት አባላትና ከሰራተኞች ይበረከታል። ይህንን የቦርድ ተወካይ ይህንን ስጦታ ያበረክቱልንና በዛው ፕሮግራማችን ለማጠቃለል አዲሱ ዋና ስራ አስፈጻሚያችን አምባሳደር ምስጋኑ አረጋ የማጠቃለያ ንግግር አድርገውልን መርሃ ግብራችንን እናጠቃልላለን ማለት ነው። በድጋሚ ሁላችሁም እንኳን በደህና መጣችሁ፣ መልካም ቆይታ እንድታደርጉ እየተመኘን አሁን በፕሮግራማችን መሰረት የምሳ ፕሮግራም እናካሄዳለን። የዕለቱን የክብር እንግዶቻችንን አስቀድመን በቅደም ተከተል የምሳ ፕሮግራም እናከናውናለን። አመሰግናለሁ። ከተለያዩ የመንግስት የስራ ኃላፊዎች ወይም ደግሞ ከተለያዩ የስራ ኃላፊዎች ስለ ኢንጂነር ህይወት ሞሲሳ ያላቸውን ስሜት፣ በተቋማቸው ውስጥ ሲሰሩ በነበረበት ሰዓት ላይ ምን ይመስሉ ነበር፣ ወይም በአንዳች መንገድ ኢንጂነር ህይወት ሞሲሳን መግለጽ እንፈልጋለን ለሚሉ ወይ ደግሞ መግለጽ ለሚኖርባቸው አመራሮችና በመካከላችን የሚገኙ ባልደረቦቻችን እድሉን የምንሰጥበት ሰዓት ነው የሚሆነው። በዚህ መሰረት ከቦርድ እንጀምራለን። ከቦርድ አመራር አባላት መካከል ይህንን አስተያየት እንዲሰጡልን የምንጋብዛቸው አቶ በዛብህ ይሆናል። አቶ በዛብህ አጠር ያለ አስተያየት እና ሀሳብ እንዲሰጡን በክብር እንጋብዛለን። በሞራል ሸኝተን።
ሁላችሁንም እንኳን ደህና መጣችሁ ለማለት ፈልጋለሁ። እንግዲህ የመለያያ ጊዜ ንግግር ማድረግ በጣም ከባድ ነው። ብዙ ጊዜ እኔ እንደዚህ አይነት እድሎች ሳገኝም ብዙ አይመቹኝም። የመለያየት ጊዜ ንግግሮች ብዙውን የቆዩ ትዝታዎች ያመጣሉ። ከእህታችን ከክብርት ወይዘሮ ህይወት ሞሲሳ ጋራ የነበረን ቆይታ እንደ ቦርድ አባላት እና የተቋሙ ከፍተኛ አመራር አካላት በእውነቱ በብዙ ፈተናዎች ያለፈ፣ እንደገናም ደግሞ በብዙ ድሎችም የታጀበ፣ እስከ መጨረሻው ድረስ በርካታ ውጤቶችን፣ አይመጡም ተብለው የሚታሰቡ ውጤቶችን ያስመዘገብንባቸውና የእሳቸው የአመራር ጊዜ ደግሞ የመጀመሪያው ላይ የነበሩት ጀነራል አህመድ ሐምዛ ከሄዱበት ጊዜ ወደ rebranding የተሸጋገርንበት፣ አሁን በፊልሙ ላይ እንዳያችሁት፣ ከዛም ደግሞ restructuring ን የሰራንበት፣ ትልልቆቹን event ኦች ለማስታወስ ነው እንጂ ሁሉንም መጥቀስ በእጅጉ ይከብዳል። አለፍ ሲል ደግሞ የፋይናንስ structure ኣችንን በ EEG ን የሚመጥን ለማድረግ የተከናወኑ በርካታ የሪፎርም ስራዎች፣ የህግ ስራዎች፣ የመመሪያ ዝግጅቶች ቅድም ያያችኋቸው፣ እንደዚሁም የ rebranding ኡን ስራ ከ image building ጋራ ቀይረን ቀደም ሲል የምንታወቅበትን እኛ ስም አይጠሬ ይባል እያልን ብዙ ጊዜ እንናገራለን። ቀደም ያለውን መስሪያ ቤት ሙሉ በሙሉ የቀየረ ገጽታ ለማላበስ በኮሚኒኬሽን ስራዎቻችን ላይ እመርታ የሄድንበት እና የ rebranding ስራችን በ color የተደገፈ፣ በሰዎች የጋራ መግባቢያ የርዕይና የተልእኮ ግንዛቤ ማስጨበጥም የተደገፈ፣ በእቅድ እና በአፈጻጸማቸውም የጋራ መግባባት ላይ ተደርሶበት እየተለካ እየተመዘነ ውጤቶች እየተገኙበት የሄደ፣ እንደዚህ አይነት ዘመናዊ የሆነ የቢዝነስ ተቋም፣ ቴክኖሎጂንም የሚያሸጋግር፣ የመንግስትንም ትልልቅ ቀጣይ ርዕዮች ተሸክሞ ሊሄድ የሚችል፣ ተልእኮን ወደ መሬት ማውረድ የሚችል ተቋም ለመስራት ከፍተኛ ዋጋ የከፈሉ፣ ትልቅ የመሪነት ክህሎታቸውን በተጨባጭ ያሳዩ መሪ ነበሩ ብዬ ምስክርነቴን ብሰጥ ከአሉት የቦርድ አባላት ምናልባትም ቀደም ያልኩኝም ነኝ። ከእሳቸው መውጣት በኋላ በጥቂት ጊዜ ውስጥ እኔም እንደምወጣ ታሳቢ እያደረግኩኝ አመቱን በመቁጠር ብቻ ይሄንን እድል ስላገኘሁም በጣም ደስተኛነቴን እየገለጽኩ፣ ክብርት ወይዘሮ ህይወት ሞሲሳ ላደረጉት ትልቅ ተጋድሎ፣ ያልነበረው እንደነበረ እንዲሆን እና እንድንተርከው እድል የሚሰጥ ዝግጅት አድርገው ተቋሙን እዚህ ላይ አድርሰው የተለዩን መሆናቸውን ስመሰክር በድጋሚ በቦርድ አባላትም ስም ትልቅ ደስታና ክብር ይሰማኛል። አመሰግኖታለሁ በጣም። እዚሁ እኔ ማመስገን በጣም እፈልጋለሁ በዚሁ አጋጣሚ፣ ምክንያቱም የኢኢጂ የቦርድ አባላት የስብሰባዎች ላይ የተገኙ መመሪያዎችን ከመስጠት ባሻገር እንደ አንዱ expert በመሆን የተቋሙ ስራ ላይ እያንዳንዱ ነገሮች ውስጥ የ technical እውቀታቸውን exert እያደረጉ፣ ከዛ ባለፈ ደግሞ በትልቁ የቦርድ ስብሰባ ላይ የሚሄዱ ሀሳቦች በጋራ ውይይት በሚካሄድበት ጊዜ ላይም የየራሳቸውን አሻራ በማዋል መንግስትን በተገቢ የእውቀትና የቴክኒክ ብቃት በመግጠም ማለት ነው፣ በመታገል ከመንግስት ጋራ ውሳኔ የሚፈልጉ ነገሮችን በማስወሰን ረገድ ከፍተኛ ጥረት ያደረጉና እውነትም ቦርድ የሚያሰኝ ስብዕና ያላቸው የቦርድ አባላት ያሉበት ተቋም መሆኑን ልመሰክር እወዳለሁ። እኔ በብዙ ተቋማት ውስጥ የቦርድ አባል ሆኜ ሰርቻለሁ። አሁንም እየሰራሁ ነው። ነገር ግን የኢጂን ቦርድ ከሌሎች ቦርዶች ጋራ ማወዳደር በእውነቱ እቸገራለሁ። ምክንያቱም ሰርቶ በተጨባጭ የሰሩትን ነገር ወደ ውሳኔ በመቀየር የሚያሳዩ የቦርድ አባላት የነበሩበትና ያሉበት ተቋም መሆኑን እዚህ ላላችሁ አመራሮችና የመንግስት ተወካዮችም መናገር እፈልጋለሁ። ስለ ራሴ መናገር አይደለም፣ የቦርድ አባል ስለሆንኩ ግን እንደ ኢንስቲትዩቱን ነው ልገልጽ የፈለግኩት ማለቴ ነው። ከዛ ውጪ እንግዲህ የተቋሙ አመራርም እለት በእለት እድገት እያመጣ በክብርት ዋና ስራ አስፈጻሚው አመራር እድገቶቹን በተጨባጭ እያሳየ የመጣና በፈተናዎች ውስጥ ለማለፍ ራሱን ያዘጋጀ መሆኑንም በቅርበት አይቻለሁ። ይሄንንም መመስከር ያስፈልጋል በዛሬው ዕለት። እነዚህን ሁሉ ነገሮች ደምረን የተከበሩ አዲሱ የኢኢጂ ዋና ስራ አስፈጻሚ ክቡር አምባሳደር እንኳን በደህና መጡ ከማለታችን በተጨማሪ እነዚሁኑ ጥረቶች ወደፊት የማስቀጠል ትልቅ ኃላፊነት በጫንቃዋ ላይ የወደቀ መሆኑን ምንድን ነው የሚባለው፣ በማስፈራራት አይደለም ወይም በሌላ አይደለም፣ ከነበራቸው ሰፋፊ ልምድና በንግድና ኢንዱስትሪም ውስጥ ሆነው ያደርጉ ከነበረው የኢንዱስትሪ ልማት ላይ የነበራቸውን አሻራ በዚህ በብረታ ብረት ኢንዱስትሪ ዘርፍ ውስጥ ትልቅ አሻራውን ሊያስቀምጥ የሚችል ተቋም ውስጥም ደግመው እንደሚያሳዩ በመተማመን፣ ነገር ግን የሰራተኛውን፣ የባለሙያውን፣ የአመራሩን እና የቦርዱን አቅም መካከል ላይ ሆነው የማስተባበርና exploit የማድረግ ትልቅ ጸጋ እንዲቸራቸው ፈጣሪም ማለት ነው። እሳቸውም ደግሞ በዚሁ አስተያየት የሚቀጥለውን ስራ እንዲታገሉት አደራ ማለት ፈልጋለሁ። የቦርድ ሰብሳቢያችን ቢኖሩ ኖሮ ምን ሊያስተላልፉ እንደሚችሉ እኔ predict ማድረግ አልቻልኩም ከዚህ በዘለለ። ስለዚህ የቀረ ነገር ካለ ሌሎች የቦርድ አባላት ይጨምራሉ በሚልም ታሳቢ ንግግሬን እዚህ ላይ ባቆም በጣም ደስ ይለኛል። ክብርት ወይዘሮ ህይወት ሞሲሳ በሚሄዱበት ሁሉ በቀጣይ የስራ ዘመኖ መልካሙን ሁሉ እንዲገጥሞት እመኛለሁ። እንደዚሁም አዲሱን ስራ አስፈጻሚያችንን እንኳን ወደዚህ ትልቅ የትግል ሜዳ በደህና መጡ እያልኩኝ በድጋሚ ለትግሉ አብረን እንድንቆም አደራ ላለው አሳስባለሁኝ። አመሰግናለሁ።
በመቀጠል አስተያየት እንዲሰጡን የምንጋብዛቸው በመካከላችን የሚገኙት ከመንግስት የልማት ድርጅቶች ይዞታና አስተዳደር ኤጀንሲ ምክትል ስራ አስፈጻሚ የሆኑትን አቶ ዝናቡን ነው። እባክዎትን።
አመሰግናለሁ። እኔ የምሰጣቸው ሀሳቦች የአስተዳደሩ ሀሳቦች መሆናቸው እንዲያዝልኝ ማለት ነው። ስመጣ ተመካክረን ህይወትንም ለመሸኘት አምባሳደርንም ለመቀበል የቤት ስራንም በጋራ ለመውሰድ ያለን ዝግጁነትም ለመግለጽ ነው የመጣሁትና የምሰጣቸው አቅጣጫዎችም ይሁኑ ማንኛውም ነገር የአስተዳደሩ ያው ድሮ ኤጀንሲ ነበር፣ አሁን የመንግስት የልማት ድርጅቶችና ይዞታዎች አስተዳደር ተብሏል። በዛ ነው የሚሆነው ማለት ነው። በመጀመሪያ እህታችን ክብርት ወይዘሮ ህይወት እንግዲህ እኛ እንደ ተቋም ስራቸውን በአግባቡ እየተወጡ ስለነበር እንዲመሩ ነበር ፍላጎታችን። ግን ለሌላ የተሻለ ነገር ደግሞ የመንግስት ስራ የትም ቦታ ሁነህ ኃላፊነቶች ስላሉ ያንን መወጣት አለባቸው በሚል ነው። ያው አሁን ያየነውን አጋጣሚ የተፈጠረው። ስለዚህ ሁላችሁንም ቦርዱንም የማኔጅመንቱ የግሩፑ የበላይ አመራሮቹንም አጠቃላይ ሰራተኞቹንም እህታችንንም ለመሸኘት ወንድማችንንም ለመቀበል እንኳን ደህና መጣችሁ በማለት እጀምራለሁ ማለት ነው። ህይወትን እንግዲህ አስተዳደሩ የሚያውቃት ሁለገብ መሆኗን ነው የሚያውቃት። ህይወት እንግዲህ እነዚህ የልማት ድርጅቶች ያው እንደምታውቁት ኢትዮጵያ አጠቃላይ ካላት 2.4 ትሪሊየን ብር ዕዳ ወይ ዶላር ወይ ብር ዕዳ 40%ቱ ልማት ድርጅቶች ውስጥ ነው ያለው። ስለዚህ እነዚህ ዕዳዎች ካሉባቸው ተቋሞች አንዱ እህታችን ህይወት ስትመራው የነበረ ተቋም ነው ማለት ነው። ይህንን ተቋም እንግዲህ ስትቀበለው ሳር ነስንሳ አይደለም የተቀበለችው። ውዝፍ የቤት ስራዎች balance አልመጣ ብሏቸው የነበሩት አመራሮች ዜሮ እየጨመሩ balance የተፈጠረበት ተቋም ነው የነበረው። ስለዚህ ይህንን ተቋም እሷ ወደዚህ ተቋም ስትመጣ ግዙፍ የሆኑ የ governance ችግሮች፣ ግዙፍ የሆኑ የ financial ችግሮች የነበሩበት ነው የነበረው። እሷ ይህንን ተቋም መቀየር ካለባት ሪፎርም ማድረግ እንዳለባት በማመን ከአስተዳደሩ ጋር እጅና ጓንት በመሆን የሚሰጣትን የድጋፍም የአቅጣጫም አቅጣጫዎችን በመቀበል አሁን ያለበት ደረጃ ላይ አድርሰዋለች። አሁንም ቢሆን ግን ተቋሙ ተሰርቶ ያለቀ ነው የሚል ግን አይደለም። ተሰርቶ አላለቀም ማለት ግን ስራዎች ወደ መጨረሻቸው አልደረሱም ማለት ደግሞ አይደለም። EEG ይህን ስያሜ ራሱ መጀመሪያ ሜቴክ ህዝቡ የሚያውቀው ሌባ፣ ዘራፊ፣ የግለሰቦች የኢትዮጵያ ብር የሚባክንበት ተብሎ ነው የሚታወቀው። ስለዚህ ከዚህ ተቋም ጋር ማንም ተቋም ያመረተውን መግዛት አይፈልግም፣ አብሮ መስራትም አይፈልግም። ይሄ ነው የነበረው የመጀመሪያው ነገር። ስለዚህ ከስያሜው መለወጥ ነው የጀመረችው። ስለዚህ ስያሜው በእኛ በኩል መለወጡ አሁን ላለበት ለውጥ አንድ ምክንያት ነበር ብለን እናስባለን። ይሄም ኢንጂነሯ ህይወት ነው የነበረችው የለውጡ አካል እናንተን ይዛ ማለት ነው። ሁለተኛው እዚህ ተቋም ላይ ተሰራ ብለን የምናምነው ሁል ጊዜ በግምገማ የምናነሳው አብዛኞቹ ተቋሞች አይታችኋቸው ከሆነ ብዙ ውዝፍ የቤት ስራዎች አሏቸው። ስለዚህ የሚያመርቱ የማያመርቱ ይለዩ። ከተለዩ በኋላ የትኛው ካንቺ ጋር ይቀጥል፣ የትኛው አይቀጥል ለይ። ምክንያቱም አስተዳደሩ ከሚመለከተው አካል ጋር ተነጋግሮ privatize ማድረግ ስለሚችል ጣጣ አታብዥ ነበር የምንላት። ያንንም አሁን ያለበት ደረጃ ያውቀዋለሁ። ትንሽ ነገር ነው እንጂ የጎደለው ብዙ ርቀቱ ተጉዞ ወደኛ መጥቶ የሆኑ ነገሮች አይተን መልሰነዋል። Team ም አቋቁመን ይህን ተቋም ለማሻገር መንግስትም ተለውጦ ማየት ስለሚፈልግ ስራ ላይ እንገኛለን። ይህንም የህይወት የስራ ውጤት ነው ብለን እናምናለን። ሌላው ቅድም ሲጀምር እንዳነሳሁላችሁ ሁሉም የልማት ድርጅቶች ውዝፍ የቤት ስራ አላቸው። አሁን እየነካካን ነው እየተነቃቁ ያሉት። አሁን ልማት ባንክ አይታችሁታል አይደል? ዳነ በቃ ወደኋላ አይመለስም፣ እየተከታተልነው ነው። ሌሎቹም ሁሉም እንደዚህ ድነው ማየት ነው የምንፈልገውና EEG ላይም በተለይ ከዚህ ከውዝፍ እዳው ጋር በተያያዘ እንደውም ህይወት አንዳንድ ጊዜ ሳስብ የዚህ የ Liability and Asset Management Corporation መፈጠር ምክንያትም ሳትሆን አትቀርም የሚል ነው የእኛ ግምገማ። Liability and Asset Management Corporation ትልቁ ዓላማው የነዚህ የልማት ድርጅቶችን እዳ ወስዶ በተዘዋዋሪ ደግሞ ትርፍ ድርሻም ያው እኛው ስለሆነ እንደዚህ እየዞረ የንግድ ባንክ ግዴታ እየተወጣ ተቋሞቹ ደግሞ clean ሆነው ወደ ሙሉ ኃይላቸው ወደ ልማት እንዲገቡ ማስደረግ ነው። ከዛም እሱም ከቻለ ደግሞ invest አድርጎ የገቢ ምንጭ ገቢ ከሚያስገኙት አካላት ማድረግ ነው። ዞሮ ዞሮ አሁን አዲስ ተቋም ስለሆነ መልኩ ሲይዝ እናየዋለን አብረን። ሆኖ ግን እነዚህ አሁን የእናንተ የነበረውን ውዝፍ የቤት ስራ በሙሉ እሱን ብሩን ወስዶታል። ያንን የነበረውን ዕዳ እዛ ተካቶ እንዲሰረዝ የቀረበውን በሙሉ ወስዶ እሱ የቤት ስራውን አካል አድርጎ ይዞ እየሰራበት ይገኛል። የሌሎች ተቋሞችም በዚሁ መሰረት ህይወት በቀሰቀሰችው፣ ህይወት ነክሳ በያዘችው፣ ህይወት መጨረሻው እንዲያምር ባደረገችው ሌሎቹም በከፊል እፎይ የሚሉበት ሁኔታ ፈጥራለች። ይህም የህይወት ነው ብለን እኛ እናምናለን። ሌላው እንግዲህ ከዚህ ከ financial system ኡ ጋር በተያያዘ ያው እንደምታውቁት እኛ በእኛ ግምገማ ኢትዮ ኢንጂነሪንግ ድሮ የዘመኑን የጠበቀ accounting ምሁራን እናንተ ልትጠሩት ትችላላችሁ። ስርዓቱን የጠበቀ flow አልነበረውም። ያው እንደምታውቁት ነው። ዜሮ ሲጎል ዜሮ እያስገባ ነበር መጨረሻ ላይ balance የሚያደርጉት። ያንን ሁሉ ጥሳ ወጥታ አሁን IFRS ከተገበሩት ነው፣ ግን ምርመራ ከሚቀራቸው ተቋሞች አንዱ ነው። እንደዛ ግን አልነበረም። EEG አሁን በእኛ መለኪያ IFRS ን ተግብረዋል፣ ግን አላስመረመሩም ብለን ነው ሪፖርት የምናቀርበው። ስለዚህ ይሄም ለእኛ ትልቅ ስኬት ነው። ካሉን አሁን 36 ናቸው ያሉን። ከዚህ በፊት ከነበሩት 21ዱ አራቱ ስንል ነበር። አሁን EEG ከዛ ወጥቶ አሁን ወደምላችሁ ደረጃ ደርሷልና ይሄም የህይወት ውጤት ነው ብዬ ነው የማስበው። ስለዚህ ህይወት ለዚህ ተቋም በዚህ ተቋም ላይ የነበራት ቆይታ እኔ በሁለገብ አመራርነቷ፣ በውጤታማነቷ፣ በቡድን መስራት እምነቷ ላይ ጠንካራ ነበረች፣ ሁለገብም ነበረች የሚል ግምገማ ነው ያለን። ቆይታዋ በእኛ በኩል በጣም ደስተኞች ነው የነበርነው። አሁንም የምትሄድበት አሁን የነበራትን ቁርጠኝነት የምትሄድበት እንዳሁኑ ቆጠራ ያለው አይመስለኝም። ያው በየ3 ወር በየ6 ወር አናገኛትም ከዚህ በኋላ። ስለዚህ የምትሄድበት እንግዲህ ያንን እያሰበች ትመራዋለች፣ ለኢትዮጵያም ጥሩ ስራዎች ትሰራለች የሚል እምነት አለ። በሄድሽበት ሁሉ ስኬቱን እንመኛለን፣ እናመሰግንሻለን ልልሽ እወድሃለሁ።
አምባሳደርን ደግሞ ድጋሚ መድረኩንም ስለማላገኝ ከጎኑ መሆናችንን አስተዳደሩ ማረጋገጫ መስጠት ስላለብን እንግዲህ ህይወት ጀምራ ያልጨረሰቻቸው ስራዎች አሉ። ለምሳሌ ከዚህ ከ financial system ኡ ጋር በተያያዘ IFRS ተገበረ እንጂ disclaimer ነው። እሱን ማሻገር አለብህ ማለት ነው። መውጣት አለበት፣ ወደ clean ወደ qualified መውጣት አለበት። ስላሉ ሌሎች ቦርዱ አባላት ላይ ጉድለትም ካለው እየውና አብረን እንመክራለን፣ ጎደሎ ካለን እንሞላለን። እሱ አንዱ የቤት ስራ ነው ብዬ አስባለሁ። ሁለተኛው አሁንም ጭንቀቱ ስለሚቀጥል እነዚህ አሁን ያሉት ውስጥ ያሉት ፋብሪካዎች ጀምራቸዋለች ህይወት የትኛው ይሸጥ፣ የትኛው ይቀጥል፣ የትኛው ደግሞ አሁን informally ምናምን የጀመራቸዋቸው ነገሮች አሉ። Team ም አዋቅረናል። አሁን የምንልክልህ team አለ። ከእሱ ጋር እጅና ጓንት ሆነህ ማቃለል አለብህ። መሸጥም ካለበት decide፣ ቦርዱም ይህንን ኃላፊነት ይውሰድ። ለምን ይሸጥ የሚሉትን ውሳኔዎችም አያይዞ ይላክ። እኛም በአፋጣኝ ምላሽ ሰጥተን ወደ privatize የሚሄዱት privatize እናደርግልሃለን። ከስር ደግሞ እናንተ የጀመራችኋቸው ደግሞ አሉ። ከገቢ ከምን የሚል ባለፈው የጀመርሻቸው ነገሮች አሉ። እሱን ከአምባሳደር ጋር ተነጋገሩና አቅጣጫውን ቦርዱም የእኛም ልጆች የላክናቸውን በደንብ ተጠቅማችሁ ያንንም ማስኬድ እንደምንችል ነው በእኛ በኩል የተነጋገርነው። እሱም በዛ አግባብ እንዲሄድ እንፈልጋለን። በአጠቃላይ ግን ለአምባሳደር አስተዳደሩ አሁንም ለህይወት ሲያደርገው የነበረውን ሁለገብ ድጋፍ ቦርዱን ላንተ በሙሉ አቅሙ እንዲደግፍህ ከማድረግ ጀምሮ እየው በእርግጥ በዛብህም ገልጾታል። ጠንካራ ቦርድ እንዳለ በጣም አምናለሁ። በጣም አድካሚ ቤት ስራ ያሉበት ተቋም ነው። ከኮንቴነር እያወጡ ነበር አይደለ? ያንን አሁን disclaimer ኡን ራሱ ያመጡት እኮ ከኮንቴነር ወረቀት ህይወት ራሷ ልብሷም ጫማዋም ቀይራ ቦርዱ ልብሱም ጫማውም ቀይሮ ያንን እየለቀመ እየነገፈ አልታይ ካለ እየጠረገ በጣም ተአምር ነው ያ ቤት። ስለዚህ ያንን ሁሉ ተደርጎ ነው አሁን ያለበት ደረጃ የደረሰው። አሁንም ቦርዱን ተጠቀም፣ ጉድለት ካለ መሟላት ያለበት የሰው ኃይል ያስፈልገኛል። ምናልባት ያው ዲስፕሊኑ ስለሚለያይ ስሱ አካባቢ ላይ check አድርግ። ያንን ካለ አሁንም አብረን ካንተ ጋር መንግስት የሰጠን ተልእኮ እንደምንወጣ በዚህ አጋጣሚ ላረጋግጥ እወዳለሁ። በመምጣትህ እኛ በተለይ የልማት ድርጅቶች ትልቅ አገራዊ ተልእኮ አለን። በጣም ትልቅ አገራዊ ተልእኮ አለን። ከተልእኳችን አንዱ የማክሮ ኢኮኖሚው ላይ ያለን ድርሻ ከፍ ማድረግ ነው። ኢትዮጵያ ያው እንዳያችሁት በዛም በዛም ያለን ድህነት ተጠቅመው ነጮች twist ማድረግ ይፈልጋሉ። ስለዚህ የውስጥ የማምረት አቅማችንን ከጨመርን፣ ውስጥ የማምረት ችሎታችንን ከፍ ካረግን፣ ምርታማነታችንን ከጨመርን፣ ትርፋችንን ከጨመርን ያንን የመደራደር አቅማችንን በዛ አግባብ ይጨምራል። ኢትዮጵያም ሉዓላዊነቷ ይጠበቃል። እንደ አመራርም አፍሪካዊ ግዴታችን አገራዊ ግዴታችንን እንወጣለን ብለን ስለምናስብ EEG ም አሁን ያለበትን ክፍተቶች በአስቸኳይ ካወጣ ነው ነገ ለዚች ሀገር ለዛም ነው እንዲወጣ የሚባለው። ለዛ ነው ታስታውሳለች ህይወት የ EEG ን ግምገማ ከክቡር ሚኒስትሩ ጋር ነው ያደረግነው ከአሕመድ ሽዴ ጋር ሆነ ብለን ነው። ለምን እኛ የምንደግፈውን ያህል ሌላም አካል እንዲደግፍ። ምክንያቱም EEG ያው በውጭ ሆነ ሲወራ ማምረት የሚችል፣ ማትረፍ የሚችል፣ ገቢ ማምጣት የሚችል፣ ድርሻው ከፍ ሊል እንደሚገባ ተደርጎ ነው የሚታየው። መዓት ሂሉክስ ነው የሚወጣው ከዛ ግቢ። ግን ውስጥ ደግሞ ስታየው መዓት gangrene ኦች የነበሩት፣ ኩላሊቱ ብዙ part ኡ የታመመ፣ ራሱ ታሞ ሰዎቹንም እያሳመመ አመራሩን እያሳመመ ያለ ተቋም ነውና እሱን እንዲያውቁት በማድረግ ነው እንግዲህ አንድ ሁለት ሶስት መድረኮች ከአለቃ ጋር እንድትገናኝ ያደረግናት። ግን አሁን እኛ EEG ከዚህ በኋላ ከነበረው የቤት ስራ ያነሰ እንጂ የበዛ የለውም። ትንሽ ነገር ብቻ መደገፍ ይጠይቃል። እሱን በዚህ አጋጣሚ ቁርጠኝነታችንን እንገልጽልሃለን። በዚህ አጋጣሚም አስተዳደሩ እንኳን ደህና መጣህ ሊልህ ይወዳል። ለሰጣችሁኝ እድል በጣም አመሰግናለሁ።
እናመሰግናለን። ለኢንጂነር ህይወት ሞሲሳ መልካም ምኞት መመኘታቸው እንዲሁም ደግሞ ለአምባሳደር ምስጋኑ ቀጣይ ድጋፉ ተጠናክሮ እንደሚቀጥል ገልጸውልናል። እጅግ አድርገን እናመሰግናለን። በኢትዮ ኢንጂነሪንግ ግሩፕ ባለፈው አንድ ዓመት ወይም ደግሞ ከዛ በላይ ሲከናወኑ ከነበሩ ተግባራት መካከል ጠንካራ የሰራተኛ ማህበር እንዲመሰረት ብዙ ጥረት ተደርጎ በመጨረሻ የመሰረታዊ የሰራተኛ ማህበር በዋና መስሪያ ቤት እንዲሁም ደግሞ የዘርፍ ማህበራት ጭምር የተደራጁበት አንዱ የምናስታውሰው ከሰራተኛው ጋር የተገናኘው ትልቅ ውጤት ተደርጎ ሊወሰድ ይችላል። ይህንን ውጤት እንደምናውቀው በኢንጂነር ህይወት ሞሲሳ አማካኝነት ከባልደረቦቻቸው ጋር በመሆን የመጣ ውጤት እንደሆነ እናውቃለን። ይህንን እንደ መግቢያ ያልኩት በቀጣይ ከሰራተኛ ማህበር ተወካይ በመጋበዝ ያላቸውን አስተያየት ለመጠየቅ ነው።
ኢንጂነር ህይወት ሞሲሳ በኢትዮ ኢንጂነሪንግ ግሩፕ ከዚህ በፊት የሰራቸው ስራዎቹ ብዙ እጅግ የሚገርምና እንደ ሰራተኛም ልናደንቃቸው አስተያየት ልንሰጣቸው ነው የተጋበዝነውና በዚሁ መሰረት ከዚህ በፊት ሁላችንም እንደምናውቀው ሰራተኛም ሆነን አመራሮች እንደምናውቀው የቀድሞ ሜቴክ ብዙ ብልሽቶች እና ብዙ የተበላሹ አሰራሮችና እንዲሁም ተቋሙ ወደ ሞት የደረሰበት ከሞት አፋፍ ወደዚህ መልካም የሆነና ቀጣይነት ያለው ተቋም እንዲሆን ያደረጉት ጥረት እንደ ሰራተኛ ማህበርም እንደ ሰራተኛ የተሰማኝን ደስታኛ ለእርሳቸው ለኢንጂነር ህይወት ሞሲሳ ያለኝ አክብሮት ለመግለጽ እወዳለሁ ማለት ነው። ስለዚህ እነሱ የሰሩ ስራዎቹ አንዱ ከዚህ በፊት ሰራተኛ ማህበር አልነበረም። በቀድሞ ጀነራል አህመድ ሀምዛ ቢጀመርም እንኳን ኢንጂነር ህይወት ሞሲሳ የተበታተነ የሰራተኛ ማህበር በየኢንዱስትሪ ከሚሆን አንድ መሰረታዊ ሰራተኛ ማህበር ወይ ደግሞ እናት ማህበር እንደ EEG እንዲቋቋምና ጠንካራ ማህበር መፍጠር አለብን በሚል በእነሱ ጥያቄ መሰረት እኛም ደግሞ ከኢሳማኮ ጋር በመነጋገር አንድ መሆን ይጠቅመናል፣ ኃይልም እናገኛለን በሚል እሳቤ ወደ አንድ ማህበር መጥተን ዛሬ የኢትዮ ኢንጂነሪንግ ግሩፕ መሰረታዊ ሰራተኛ ማህበር ሰብሳቢ ሆኜ በፊታችሁ ቆሜ መናገር ችያለሁ ማለት ነው። So ይሄ ጥረት ይሄ ስራ የማን ነው ቢባል የኢንጂነር ህይወት ሞሲሳ ነው ማለት ነው። ይሄ ብቻም ሳይሆን ከሪፎርም ጋር በተገናኘ ከዚህ በፊት ሰራተኛ የማይታወቅበት የምደባ አይነቱ ምን እንደሆነ ሰራተኛ ራሱ ምን እንደሆነ ተለይቶ የማይታወቅበት ተቋም ውስጥ ነበረ። አሁን ዛሬ ላይ ቆመን ስናይ ግን ቢያንስ ሰራተኛ ማን እንደሆነ የት እንዳለ ምን ደረጃ ላይ እንዳለ እንኳን ለማወቅ ችለናል ማለት ነው። ስለዚህ አሁንም በድጋሜ ለኢንጂነር ህይወት ሞሲሳ ሰራተኛ የኢጂ ሰራተኛ ወክዬ ያለኝን አድናቆት ለመግለጽ እወዳለሁ። በመቀጠል አዲስ join ያደረጉን ወይ ደግሞ አዲስ የመጡ የተቀላቀሉን ክቡር አምባሳደር ምስጋኑ የኢትዮ ኢንጂነሪንግ ግሩፕ ዋና ስራ አስፈጻሚ እነሱ የጀመሩትን ያልጨረሱትን ነገር በሙሉ ከግብ እንደሚያደርሱ በፍጥነት EEG ወይ ደግሞ ኢትዮ ኢንጂነሪንግ ግሩፕ ከመንግስት ልማት ድርጅት ተቋማት ጋር ተወዳዳሪ ብቻ ሳይሆን አሸናፊ እንዲሆን ምንም ጥርጥር የለኝም። ምክንያቱም የተጀመሩ በርካታ መልካም ስራዎች ስላሉ እኛም እንደ ማህበር ማገዝ ያለብንን ተቋሙ ከማዳን አንጻር ማድረግ ያለብንን ከዚህ በፊት ያደረግነውን በሙሉ እጥፍ አድርገን የምናደርገው ይሆናል ብዬ አስባለሁኝ። ወይዘሮ ህይወት በሚሄዱበት መንገድ መልካም የስራ ዘመን እየተመኘን አዲስ የመጡ ደግሞ መልካም የስራ ዘመን እንዲሆንልዎት እመኛለሁ። በጣም አመሰግናለሁ።
የኢትዮ ኢንጂነሪንግ ግሩፕ ምክትል ዋና ስራ አስፈጻሚዎች በመካከላችን አሉ። እንዲሁም ደግሞ የማኔጅመንት አባላት አሉ። ያው ቀደም ሲል ለመግለጽ እንደሞከርኩት ከሰዓት አንጻር አንድ ሰው እድል እንሰጣለን ማለት ነው። ይህንን እድል በፍቃደኝነት ለመስጠት እያልኩኝ እጅ በማውጣት እናድርገው ወይስ? እሺ፣ የሀብት አስተዳደር ዘርፍ ምክትል ዋና ስራ አስፈጻሚ አቶ ክፍሌ ገብረ ማርያም እናመሰግናለን።
ክቡር ሚኒስትር፣ የቦርድ አባላት፣ የምንሸኘው የቀድሞ ኃላፊያችን ኢንጂነር ህይወት ሞሲሳ፣ የአሁኑ ኃላፊያችን ተከበሩ አምባሳደር ምስጋኑ፣ የኢትዮ ኢንጂነሪንግ ማኔጅመንት አባላትና የስራ ኃላፊዎች እንኳን ደህና መጣችሁ፣ እንኳን ጥሪያችን አክብራችሁ መጣችሁ እላለሁ። ያው አጭር አስተያየት ለመስጠት ብዙዎችን የቦርድ አባላትና መንግስት ልማት አስተዳደር ሰጥተዋል። ያው ስራ ያገናኛል። ደግሞ አንድ ምዕራፍ ላይ ደርሰን ደግሞ ስራ ስምሪት ያለያያል። ያው የነበረ ነገር ነው እየሆነ ያለው። የቀድሞ ሜቴክ ላይ የአሁኑ ኢትዮ ኢንጂነሪንግ ላይ ከእህታችን ተገናኝተን ብዙ ነገሮችን ቅድም እንደተባለው ከጀነራል አህመድ የተቀበልናቸው ስራዎችን ለማስቀጠል ያደረግናቸው ብዙ ስራዎች አሉ። በእርግጥ ያው ሁሌ የሜቴክን ኃጢአት እየተናገርን ላለመሄድ ተስማምተናል። መቆምም አለበት። በጋራ መወሰን ኃላፊነት መውሰድ በሚገባን ነገሮች ላይ ትልቅ ኃላፊነት በመውሰድ መንገዱንም በማሳየትና ኃላፊነት በመውሰድ የቆሙ የሚመስሉ ተሰርቶም ሳጥረን መሻገር የሚገባን እኛ ወስነን ለሌላው ማቅረብ የሚገባንን ነገሮች ይዞ አደራጅቶ አነቃንቆ በተለይ ባለቤቷ እንድመጣ ፈልገን ነበር፣ አልመጣም። ልጆቿን ብመጡ የምንነግራቸው ነገር ነበር። እህታችን በተለምዶ ያው ወንድ እንኳን 11 ሰዓት ተኩል መኪና ይዞ በሚወጣበት ሰዓት 2 ሰዓት እና 3 ሰዓት ቢሮ ማምሸት ከባድ ነው። የቤተሰብ ኃላፊ የሆነው ቀድሞ ማልዶ መግባት እንግዲህ ብዙዎቻችን የስራ ጊዜ አልነበረም። ቅዳሜ ቅዳሜን የስራ የሪፎርም ስራ ስላለ ተጨማሪ backlog ስላለ በቦርዱ አስወስነን ቅዳሜን ጨምሮ ከሰኞ እስከ ቅዳሜ ማምሸትና ማልዶ መግባት ለቤተሰብ ምን ያህል ከባድ እንደሆነ እንደውም ቀደም በዓል ላይ እንኳን ደስ አለሽ በዓሉን ከልጆችሽ ጋር ወጥ ሰርተሽ ምን ብለሽ ትውያለሽ ነው ያልኳት እና በጣም exemplary የሆነ ራስን መስጠት ቤተሰብ ለቤተሰብ ሳይሆን እዚህ ተቋም ውስጥ ለውጥ መጥቶ ለማየት ያደረገችው ነገር ያው ኢንጂነር እንዳወቅና እኔ በቅርብ ስለምናይ እኔ ጥሩ commitment ራሷን የሰጠችበት ልጆቿ አንዳንዴ ይደውሉና የማስጠናት ኃላፊነቱ አንዳንድ ነገሮች መፈለግ please የሆነ ነገር ይዣለሁ እንዲህ ሰዓት እመጣለሁ which means ኃላፊነት ነው ይገባኛል። ከዛ በላይ extra 2 ሰዓት 2 ሰዓት ተኩል 3 ሰዓት ማልዶ መግባት ማልዶ መውጣት አንድ እንደውም ሊደርስ የሚገባ ስራ ነበረና ፋይናንስ ልጆቹን አስገብተን አልደርሳል። እኔም እኔ ቢሮ ቁጭ ብዬ እሷም እሷ ቢሮ ቁጭ ብለን እንፋተጋለን። በእንግዲህ የቸገራቸውን እሷ ፋይናንስ ወርደን ትላንት አምባሳደር ያሳየው ክፍል እሷም ወንበር ላይ ቁጭ አለች፣ እኔም ወንበር ላይ ቁጭ አለ። የሚሰሩትን ሰርቶ ሲጨርሱ እሷም ወደ እሷ አቅጣጫ የምትወስደውን ሰራተኛ ተካፍለን እኔም ወደሚሄድበት ዘመንም ወደሚወስድበት really ያው ማድረግ የሚገባን ነገር አድርገናል ለማለት አይደለም። ቅድም አቶ ዝናቡ እንዳልከው ብዙ ነገሮች ለማየት የኋላ የነበሩ ስራዎች ቅድም እንደተባለው የአዳማን ታሪክ የ38 ዓመት ሰነድ ከኮንቲነር መፈተሽ ነበረበት። አዳማ ወደ ሜቴክ ሲገባ የመጣበት ነገር ጭምር ነው። የ10 ዓመት የ2002 አይደለም። ነባር የሆኑ ተቋማቶችን ሰነድ ፈትሸው የሌለውን የለም ኃላፊነት ወስደው ወስነው በእርግጥ በጣም የሚረዳን really በዚህ አጋጣሚ ቦርድ አባላት ስለ አመናችሁን መታመን ትልቅ ነገር ነው። ከነ ጉድለቶቻችን ስላመናችሁን በጣም እናመሰግናለን። ካለዛ አንች መሄድ አይቻልም። በጣም ባህር ነው፣ የቆየ ነገር ነው። ያቀረብነው ላይ ያብራራነው ላይ የእናንተ መረዳት ባይኖር አሁን ባለው ጉዳይ ላይ በጣም ትልቅ መሻገር አሁን ቅድም በዛ ያለውን ነገር በዚሁ ሰከንድ ለማድረግ ዛሬ ከኔ ቢሮ ነው አቶ አየለና እኔ ወደዚህ ሰዓት ስደርስ መጣ ነው። እንደዚህ እንደ expert አብሮ የምሰራ በዛ BHR ላይ እንደ ቦርድ ኃላፊ ሳይሆን ወርዶ የቸገረንን የሰነድ ላይ expert ልኮ ባይሰራ መሻገር ይከብዳል። ምንሰራውን ሰነድ ቀድመን advice እና እንዳለቃ ሳይሆን ባያዩ አየለ ደግሞ ትልቅ በዚህ finance system ላይ ያለው እውቀት አለ ባይረዳን እኛም ደግሞ ማድረግ honest መሆን አለብን። ሜቴክ ትላንት የነበረው ስም አለ። ዛሬ ደግሞ የሆነ ነገር ሸፈፍ ካለች በተለየ መንገድ ደግሞ ስሙ ቦታ backfire የሚያደርገው አደገኛ ነው የምለው የነበረን በተለይ በ top management ወስዶ በተለይ የሰራተኛ ምደባ ላይ ቦርዱ መጥቶ መድረክ ይዞ እኛ የያዝነው አቋም ሲከሰስ ቦርዱ እኔ ነኝ እየመራሁ ያለ ብሎ 10,000 ሰራተኛ ምደባ መምራትና smoothly land ማድረግ ይከብድ ነበር። በዚህ ዙሪያ ላይ በተለያየ መንገድ ወይዘሮ ህይወት የያዘችው commitment እኔ ትልቅ ትልቅ የተጀመሩ ነገሮች አሉ። በምትሄጂበት ያው እንደ አንድ ወንድም መልካም ነገር እመኛለሁ። ያደረግሽው ነገር ደግሞ ጥሩ ነው። ያላይ ገና ቢሆንም ቅድም እንደተባለው ከወንድማችን ጋር ሆነን መንግስት ልማት ኤጀንሲ እንደተባለው ኮሚቴ አቋቁሞ አሁን እየሄደ ያለው የደረሱ ነገሮች አሉ። እየሄድን ያለ ነው። ተጋግዘን ተጋግዘን Trust ካለ፣ ምንሰራው ነገር ለራስ ጥቅም እስካልሆነ፣ የነበረውን ታሪክ ቀብረን ወደፊት ልንሄድ የምንችልበትን ሁኔታ ተያይዘን መነሳት ከቻል፣ ከክቡር ሚኒስትሩና የስራ አመራር ቦርድ ሰብሳቢም ጀምሮ ያሉ ነገሮች ወደ መስፈንጠር የሚያስገቡን ነገር ትልቅ ነገር ስላለ ላደረግሽው ነገር በጣም ነው የማመሰግነው የምለው ነገር ጥሩ ጊዜ ያሳልፈናል። ጥሩ challenge ኦችን face አድርገናል። ተጨቃጭቀናል፣ ተጣልተናል። በማግስቱ ደግሞ አብረን ተግባብተናል። ይሄ ትልቅ ስብዕና ነው። ይሄ ትልቅ ስብዕና ነው። ጥሩ ነገር በምትሄጂበት እንደዚሁም ደግሞ ያው አንላቀቅም የሆነ ነገር እስኪያልቅ ድረስ። አሁን እኔ ሰሞኑንም እየደወልኩ ነው፣ ወደ እየደወልኩ ነው። ከአየር ክልል ወጥተሽ ስልካችን እስኪራራቅ ያው የቅርብ የሆነ ይገዛ ሪፎርም ስለሆነ ሪፎርም በራሱ በባህሪ ከአንድ ሪፎርም ወደ ሌላ ሪፎርም ለመሄድ ነው እየተዘጋጀን ያለ ነው። Thank you ለማለት ነው። አምባሳደርም ያው በሀገር ውጭም በሀገር ውስጥም ብዙ ተልእኮ ተሰጥቶ በተግባር የተፈተነ የምናውቀው ወንድማችን፣ ብዙ experience ያለው፣ አሁን ባለው ጉዳይ ላይ ከቦርዱ ያለን management ኣችንን ብንደግፍ እንደ መንግስት ታይቶ የተሰጠው assignment ለኢትዮ ኢንጂነሪንግ ቀሪው ጊዜም የብርሃን ወደፊት የምንጓዝበትና መልካም እይታ በመሆኑ ደግሞ በደስታ እኛ የ management አባላት ለወንድማችን እስካሁን ይዘን የመጣነው አለ፣ የሚጎልብን አለ፣ የሚጎልብን አለ። የሚጎልብን ነገር ደግሞ በተለያየ ጊዜ እንደ comment ከቦርድም ከመንግስት ልማት አስተዳደርም የሚሰጠንን ጨምረን የተሻለ ኢትዮ ኢንጂነሪንግ ግሩፕን ባሰብነው መንገድ ይዘን እንደምንሄድ ተስፋ አደርጋለሁ። አምባሳደር እንኳን ደህና መጣህ። ጥሩ መሰረት የተጀመረበት ላይ ነው የመጣኸው። ይሄ ሁሉ management ከአንተ ጎን ልክ ነህ ቆሞ የጀመረውን ስራ ወደፊት እናስቀጥላለን የሚል እምነት ነው ያለን። የሚጎለን የሚቀረን ነገር አሉ። ያው እየተማርን ነው እየመጣን ያለ ነውና አጠናክረን እንሄዳለን። ስለተሰጠኝ እድል በጣም ነው የማመሰግነው። ወይዘሮ ህይወት በምትሄጂበት መልካም የስራ እድል። አምባሳደር እንኳን ደህና መጣህ። ያው ጀማምረናል። ትላንት ስንዞር ነው የዋልነው፣ ገብተሃል። የበለጠ ደግሞ የሚሰጠን assignment ይዘን ወደፊት እንጓዛለን የሚል እምነት ነው ያለኝና እግዚአብሔር ይስጥልን።
የኦፕሬሽን ዘርፉን ሳይዙ መጓዙ ደግሞ ራሱን የቻለ እንትን ስለሚኖረው የኦፕሬሽን ዘርፍ ምክትል ዋና ስራ አስፈጻሚ ኢንጂነር እንዳወቅን ወደ መድረክ።
ክቡር ቦርድ ሰብሳቢያችን እናም እንዲሁም ክቡር ሚኒስትር ዶክተር አብርሃም በላይ፣ እንዲሁም የኢጂ ዋና ስራ አስፈጻሚ ክቡር አምባሳደር ምስጋናውና የቦርድ አባላት፣ እንዲሁም ክቡር አቶ ምስጋናው የኤጀንሲው የአስተዳደር ብሎኛል የአስተዳደር ምክትል ዋና ዳይሬክተር፣ እንዲሁም የኢጂ አመራሮች እና ሰራተኛ ማህበር አመራሮች፣ ሁላችሁም እንግዲህ በዚህ ታሪካዊ በሆነ የሽኝትና አቀባበል ፕሮግራም ላይ ስለተገኛችሁ እንደ management እያመሰገንኩኝ፣ እንግዲህ በዛሬው ዕለት በተለይ የክብርት ዋና ስራ አስፈጻሚያችንን ሽኝት ምክንያት በማድረግ እንዲሁም ክቡር የወቅቱ ዋና ስራ አስፈጻሚ አምባሳደርን አቀባበል ምክንያት በማድረግ የተሰባሰብንበት ነው። እንግዲህ ሰዎች ይሄዳሉ፣ ይመጣሉ። እንደዚህ ያለ ነገር ትላንትም አለ፣ ዛሬም አለ፣ ወደፊትም ይቀጥላል። ግን በኖርንባቸው በሰራንባቸው ጊዜያት አንድ ነገር ግን ጥለን መሄድ ስለሚያስፈልግና ያ የምንጥለው ነገር ደግሞ ሌሎቹን እያስታወሰ ለሌሎቹ energy እየሆነ መሄድ ስለሚችል ወይዘሮ ህይወት የሰራቻቸውን በተለይ በዚህ ተቋም ላይ ቅድም በደንብ ተብሏል። እኔ ማስረገጥ የምፈልገው አጠቃላይ ይሄ ተቋም እንደ ተቋም ኤጂ በመጀመሪያው አካባቢ ጥሩ የስም ገጽታ ያለው፣ በፕሮፓጋንዳ ጥሩ ገጽታ ያለው፣ በተግባር ውስጥ ሲገባ ግን ብዙ ችግር ያለበት ተቋም የነበረ ነው። በኋላ ራሱ እየወጣ ያው ውሸት ቢደጋገም እውነት ቢመስልም at the end ግን ውሸት ይመክንና እውነት ደግሞ prevail ያደርጋል። So ያ ነው ይሄ ነው ኤጂ ላይ። So ያንን ተቋም ህይወት እንደ አመራር ተቀብላ ለመምራት መምጣቷ ራሱ ሊያስመሰግናት የሚገባ ነው።
So በዚህ ሂደት ላይ እንግዲህ ሪፎርም ነው ዋናው ስራ የነበረው። ሪፎርም ማለት አንድ የምንፈልገው ነገር ያለበት ነገር ጤናማ ካልሆነ ጤናማ ለማድረግ የሚካሄድበት ሂደት ነው። በዚህ ሂደት ላይ በተለይ እንደ main የ reform pillars የነበሩት በዋናነት ይህን ተቋም ተቋም ለማድረግ አንደኛው የ financial reform ነው። ሁለተኛው የሰው ኃይሉ ሪፎርም ነው። ሶስተኛው የ asset reform ወይም asset restructuring ነው። አራተኛ ላይ ያለው አጠቃላይ አሰራሮችን፣ ያው internal process የምንላቸው እነኝን ሪፎርም የማድረግ ስራዎችና እንግዲህ ወደ reformation ሲገባ ደግሞ further የሚከተሉ አሉ ማለት ነው። So በዚህ context I think በህይወት የአመራር ዘመን የመጀመሪያውና ዋናው በተለይ ተቋሙ ተበላሽቶበት የነበረውን የ financial reform ኡን ከማስተካከል አኳያ internally ም ወደ ውጪም በማንኳኳት ቅድም ለተባለው የኤጀንሲውም ድጋፍ የመንግስትንም further ድጋፍ ይዞ ብዙ ስራዎች ሰርተዋል። አድካሚ ስራዎች ሰርተዋል ማለት ነው። So ይሄ ከነበረበት ከተበላሸ ነገር መልክ እንዲኖረው ቢዝነስ ተቋም እንዲሆን የሚያደርግ አንዱ pillar ነው ማለት ነው። So በዚህ dimension ላይ ጠዋት፣ ማታ፣ ቀን የመስራቱን ሂደት ይዛ የሰራችው ወይዘሮ ህይወት ነች። እንግዲህ ትልቅ ስራ የሰራው ማለት ነው። ሁለተኛው የምንለው እንግዲህ የ asset restructure ኡን asset ኡ ምን ይመስላል የሚለው ነገር asset ኡን በደንብ ፈትሾ asset ኡን restructure ከማድረግ አኳያ እና አሁን ያለውን መልክ እንዲይዝ ከማድረግ አኳያ የተሰራው ስራ ከ asset valuation እንግዲህ value ከደረገ በኋላ restructuring የማድረግ ስራዎች፣ restructure ሲደረግ give up የምናደርጋቸውን ይዘን የምናስቀጥላቸው ሁሉ በማስተካከል ረገድ ትልቅ ስራ በእሱ አመራር ተሰርቷል ማለት ነው። ሶስተኛ የሰው ኃይል ሪፎርም የሚለው ነገር እንግዲህ የሰው ኃይሉን በደንብ restructure ማድረጉን ስራ restructure የማድረግ ስራዎች ሰርተዋል። ምደባው ከ restructure በኋላ አድካሚ ነው። ማረጋጋቱ አድካሚ ነው። መስመር ማስያዙ አድካሚ ነው። በዚህ ውስጥም ሴትነቷ ሳይገድባት time ሟን ጊዜዋን ፈጅታ ይሄንን leadership በመውሰድ በደንብ የተሰራበት አግባብ ነው ያለው። አራተኛ ላይ እንግዲህ ቅድም ባነሳሁት አጠቃላይ የ internal process ኡ የምንላቸው በተለይ በርካታ አሰራሮች አሉ። እነኚህ አሰራሮች እንግዲህ አሰራር የምንላቸው መመሪያዎች፣ procedure ኦች፣ ደንቦች፣ ሌሎች ካሉ እነኚህ part of process ናቸው። እነኚህን እንደገና የማሰራት፣ የመቅረጽ እና እንዲኖሩ የማድረግ፣ so የምንሰራቸው ስራዎች በህግና በህግ አግባብ እንዲሄዱ ከማድረግ አኳያ መስመር እንዲይዝ የማድረግ ስራዎች ተሰርተዋል ማለት ነው። እንግዲህ ከዚህ የሚቀጥሉ ከነኚህ የሚቀዱ በቀጣይ የ technological reform ኦች ያስፈልጋሉ። Which is እሱንም ለማስጀመር በተለይ transformation ውስጥ ለማስገባት እሱንም ቢሆን መነሻ ሰነድ ተዘጋጅቶ በቦርድ ጸድቆ ስራ ተጀምሯል። እንግዲህ further ያን ደግሞ የማስቀጠል ሂደት የክቡር አምባሳደርና እዚህ የምንቀርበው ሰዎች ይሆናል ማለት ነው። ግን ይሄም አሻራ የወይዘሮ ህይወት ነው ብለን መውሰድ እንችላለን ማለት ነው። እንግዲህ ይህን እንደ pillars ካነሷቸው personally ህይወት ምን ትመስላለች ብለን ስንል ህይወት እንግዲህ personality ዋ she's passionate ነች። አንዱ passion የጋለ ስሜት ለመስራት፣ ለመቀየር፣ ለመለወጥ የጋለ ስሜት መፍጠር ማለት ነው። So she's passionate enough የሚለውን አንድ the best character የምትወስደው ነው። ሁለተኛው the commitment she have, commitment በደንብ ሌትና ቀን የመስራት፣ ለዛ ስራው የመሰጠት፣ በፍቅር የመስራት የ commitment ን እንደዚሁ አይቼባታለሁ። እንግዲህ የ team work ኦች የማስተባበር፣ አስተባብሮ የመስራት፣ የ communication የምንላቸውን ስራዎች በደንብ ሰርታለች ማለት ነው። እንግዲህ አጠቃላይ ይሄ ተቋም በአንድ light ወይም በአንድ እንትን የሚያልቅ አይደለም። So ጉዞ ነው የሚጀምረው። ስለዚህ ለመለወጥ፣ ተቋም ለማድረግና የምንፈልገውን aspire የሚደረገውን፣ መንግስት aspire የሚያደርገውን ተቋም ለመገንባት ጉዞ የጀመረው፣ we are on the journey። ስለዚህ ይሄንን ጉዞ በኋላ በአንድ ሰው ላይፈጸም ስለሚችል በቅብብሎሽ የሚካሄድና በኋላም ደግሞ እያስረከበው ይለው እየሰራው የሚሄድበት ተቋም ስለሚሆን ከዛ አኳያ ጉዞ ተጀምሯል። እንግዲህ ጉዞውን ደግሞ የተቀባበሉ ማስቀጠል የሁላችንም ድርሻ ነው የሚሆነው ማለት ነው። የ cultural reform፣ የ technological reform፣ የ ethics reform፣ ብዙ ሪፎርሞች ይፈልጋል። ከዚህ በኋላ ያንን ማስቀጠል ይፈልጋል የሚለውን ነገር እንዲሁ ለማንሳት ነው። ስለዚህ ህይወትን በነበረችበት time ላደረገችው ሁለንተናዊ አመራር እንዲሁም ላሳየችው ውጤት ሁላችንም እያመሰገንን በምትሄድበት የተሻለ እንዲገጥማት፣ ከዚህ የተሻለ ደግሞ እንድትሰራና አገሯ እንድታስጠራ መልካም ምኞቴ ነው። I think she will deliver it። በዚሁ አጋጣሚ ግን ወደ እኛ የተቀላቀሉ ክቡር አምባሳደር ምስጋኑ አረጋ እንግዲህ ብዙዎቻችን እናውቃቸዋለን። በጣም veteran ዲፕሎማት ናቸው። በብዙ ሀገሮች በዲፕሎማሲው መስክ የተሳካ ስራ ሰርተዋል። እንግዲህ ዲፕሎማሲ በርካታ ዲፕሎማሲ ቢኖርም እኛ ደግሞ ከዚህ ተቋም አኳያ በተለይ የ economic diplomacy, which is we are in need of። ስለዚህ economic diplomacy ከዛም አልፎ የተበላሸ ስም አለን የገጽታ ግንባታው ላይ፣ which is culture ም ብለው ገጽታም ብለው የ cultural diplomacy ይፈልጋል። Plus political diplomacy demand ያደርጋል። ግን more of economic ጥሶ የሚወጣበት ነው የሚሆነው። So ከዚህ context አምባሳደር ያላቸውን በርካታ ሀገራት ልምድ በዲፕሎማሲው መስክ ወደዚህ ተቋም ካመጡት፣ ከጀመርናቸው፣ ከያዝናቸው ጋር ጨምሮ ተቋሙን from where we are now where we want to be መውሰድ የምንችልበትን ነገር ይፈጥራል የሚል ጽኑ እምነት አለኝ። ብዙ ተቋሞች እንፈልጋለን። ከውጭ ተቋሞች፣ ከ Asian countries፣ ከ Western countries እንዲሁም ከ Middle East ከዚህ ተቋም ጋር አብረው የሚሰሩ፣ because የቴክኖሎጂ ተቋም ነው። በርካታ ተቋም ስለምንፈልግ በዚህ ረገድ ላይ I think ትልቅ ሚና ይጫወታሉ። አገር ውስጥም ካሉ መንግስታዊና መንግስታዊ ካልሆኑ ተቋማት ጋር፣ ከግሉ ዘርፍ ጋርም እንዲሁ ስራ ይፈልጋል። በንግዱ ሴክተር የምናውቃቸው ናቸው። በኢንዱስትሪው ሴክተር እና በቀጠናዊ ትስስር የምናውቃቸው አምባሳደራችን ነው። እንግዲህ ያንን ይዞ ከመጣልን የእኛን ከጨመርንበት ወደምንፈልገው መውሰድ ይቻላል የሚል ጽኑ አቋምም እምነትም ስላለኝ አምባሳደር እንኳን ደህና መጣህ። አብረን ለመስራት ለመቀየር ሁላችንም ዝግጁ ነው የሚለውን ነገር ማስረገጥ እፈልጋለሁ። ይሄ ቦርድ የቅድም ስናነሳ ነበር ከአቶ ክፍሌ ጋር፣ ቦርዳችን የኛ ቦርድ ዝም ብሎ assign የተደረገ ለስብሰባ የሚገኝ ቦርድ አይደለም። So almost executive body ነው ማለት ነው። So execute የሚያደርግ body ነው ማለት ነው። ገብቶ የሚሰራ፣ ስራውን የሚያውቅ፣ የሚመራ፣ የሚያሳይ፣ የሚያመላክት ቦርድ ነው። So ከዚህ context ይሄ ቦርድ ለነበረው ውጤት ድርሻውን የሚወስዳል ማለት ነው። የሱ contribution high ነው። Management ኣችንም እንደምናየው በርካታ ልምድ ያላቸው management ነው ያለን። ስለዚህ ይሄ management ይሄንን ቦርድ ይዘን ካስተባበርነው I think we can switch፣ ይሄን ተቋም switch ማድረግ ይቻላል የሚለውን ነገር እያስቀመጥኩኝ አቶ ዝናቡም thank you፣ ቅድም በሰጠው አስተያየት የእናንተ ድጋፍ ባይጨመርበት አይሳካም። ሁላችሁንም እያመሰገንኩኝ ለህይወት ግን በምትሄጅበት ከነ ቤተሰብሽ መልካም የስራ ዘመን የስራ ጊዜ እንዲሆን እና በሌላ ውጤት ስለምንገናኝ ደግሞ ያንን እንጠብቃለን። Thank you።
ኦፕሬሽን ዘርፍ ምክትል ዋና ስራ አስፈጻሚ እጅግ አድርገን እናመሰግናለን። አሁን የምናልፍበት ምዕራፍ የማስታወሻ ወይም ስጦታ የምንቀባበልበት ስነ ስርዓት ነው የሚሆነው። የኢትዮ ኢንጂነሪንግ ግሩፕ ማኔጅመንትና ሰራተኞች ያዘጋጇቸው ስጦታዎች ይኖራሉ። ይህን ስጦታ እንዲያስተናብሩልን የጽህፈት ቤት ኃላፊ አቶ ዘሪሁን ታደሰ እዚሁ እንዲቆዩልኝ አደርጋለሁ ማለት ነው። የመጀመሪያውን ስጦታ የምናበረክተው ለተቋማችን የቀድሞ ዋና ስራ አስፈጻሚ ኢንጂነር ህይወት ሞሲሳ ነው። ይህንን ስጦታ እንዲያበረክቱልን የምንጋብዛቸው የኢትዮ ኢንጂነሪንግ ግሩፕ ዋና ስራ አስፈጻሚ አምባሳደር ምስጋኑ አረጋ ናቸው። ይህንን ስነ ስርዓት እናካሄዳለን። አምባሳደር ወደ መድረክ እባክዎትን። ዋና ስራ አስፈጻሚ የቀድሞ ኢንጂነር ህይወት ሞሲሳ ወደ መድረክ ይውጡልንና በተቋማችን የማኔጅመንትና ሰራተኞች የተዘጋጀውን ስጦታ ያበረክቱልናል። ከዚያ በፊት ግን ዳቦ የመቁረስ ስነ ስርዓት እዚችው ጋር እናካሄዳለን ማለት ነው። በጋራ ይህ የዳቦ መቁረስ ስነ ስርዓት ስጦታውን እናመሰግናለን።
በጋራ ሁለቱ ስራ አስፈጻሚዎች የዳቦ መቁረስ ስነ ስርዓትን እዚሁ ጋር በተጓዳኝ ያከናውኑልናል። ሞራል ያስፈልጋል፣ ከቤቱ ሞራል ያስፈልጋል። ለረጅም ጊዜ አብረውን ታች ላይ ሲሉ ሲለፉ ለነበሩት የተቋማችን የቀድሞ ስራ አስፈጻሚ ማኔጅመንትና ሰራተኞች እንኳን ደስ አሎት ወይም ደግሞ ማስታወሻ ስነ ስርዓት ነው እያካሄድን ያለ ነው። በሄዱበት ሁሉ መልካሙ እንዲገጥሙት እየተመኘን ይህንን ስጦታ ፕሮግራም እናስኬዳለን። እናመሰግናለን። እጅግ በጣም እናመሰግናለን። ከዚሁ ጋር በተገናኘ ሁለተኛ ስጦታ በዚሁ መድረክ ላይ ይኖራል። የተቋሙ ማኔጅመንትና ሰራተኞች ያዘጋጁት ሌላ ስጦታ አለ። በተለምዶ አንድ አባባል አለ። በተለምዶ ያለ አባባል ከብዙ ወንዶች በስተጀርባ ጠንካራ ሴቶች አሉ የሚል አባባል በተደጋጋሚ ስንሰማ ቆይተናል። ነገር ግን የወይዘሮ ህይወትን ባለቤት አቶ ደሳለኝን ከጀርባቸው ሆኖ ጠንካራ ድጋፍ ባያደርጉ ኖሮ ለተቋማችን በዚህን ያክል commitment ሊሰሩ ይችላሉ ብለን ስለማናስብ ለእሳቸውም ያዘጋጀነው በተመሳሳይ ማስታወሻ አለ። ይህን ማስታወሻ ያበረክቱልናል። እጅግ በጣም እናመሰግናለን። እጅግ በጣም እናመሰግናለን። እጅግ በጣም እናመሰግነው። ክቡር አምባሳደር ምስጋኑ ወደ ቦታዎት፣ ዳቦ አልተቆረሰም። እሺ ይቅርታ። እሺ ዳቦን በጋራ ቁረሱልን። ሞራል ያስፈልጋል። ሞራል ያስፈልጋል። እጅግ በጣም እናመሰግናለን። እጅግ በጣም እናመሰግናለን። ኢንጂነር ህይወትን እዚሁ ጋር እናቆያቸውና ክቡር አምባሳደርን እጅግ በጣም እናመሰግናለን ለጊዜዎት። አጠቃላይ በነበረው በሽኝት ስነ ስርዓቱም ላይ ሊሆን ይችላል ወይም ደግሞ በተቋም ውስጥ በነበሩት ቆይታ ያሉትን አጠር ያለ አስተያየት የሚሰጡበት ሰዓት ላይ የሚገኘው። እናመሰግናለን።
በጣም ነው የማመሰግነው። እኔ I don't know ሽኝት አልጠበኩም ይሁን አላውቅም፣ ብቻ I'm surprised። በጣም እግዚአብሔር ይስጥልኝ ስለሁላችሁም ስላገኛችሁኝ፣ ክቡር ሚኒስትር ስለተገኙ፣ ቦርድ አባላት፣ ኤጀንሲ አቶ ዝናቡ፣ ሁላችሁም management አባላት ስለተገኛችሁ አመሰግናለሁ። ተቋሙ ላይ ያው የነበረን ቆይታ የመንግስት ተልእኮ ነው። መንግስት የሰጠንን assignment በትክክል መወጣት ይጠበቅብናል። በዛ ልክ ተወጥታችኋል ወይ ከሆነ የመጀመሪያው ጥያቄ፣ በሚጠበቅብን ልክ አልተወጣንም to be honest። ይሄ እንግዲህ ያው በቦርድም በመንግስት ኃላፊዎችም በተለያየ መድረክም በኤጀንሲም በገንዘብ ሚኒስቴርም የተሰጠን ተልእኮ የነበረው ተቋሙን ሪፎርም አድርገን ትርፋማ ማድረግ ነው። የሄድንበት ርቀት አለ፣ ግን really ትርፋማነት ደረጃ ላይ አልደረሰም። ለዛ በርካታ ምክንያቶች አሉ። ቅድም የተጠቀሱት ነገሮች አሉ። ወደኋላ የሚጎትተን የትላንት ታሪኩ አለ። በጣም ትልቅ ስራ ነው እዛ ውስጥ የነበረው። ሁለተኛው ራሱ ተቋሙ እንደገና መስራት ነው። እኔ እንግዲህ የመጣሁባቸው ተቋማት በአጋጣሚ የተደራጁ፣ ስርዓት ያላቸው፣ system ያላቸው፣ ለአመታት እስከ 100 ዓመት ልምድ ያላቸውም ተቋማት ስለነበሩ እዚህ ስመጣ አስደንጋጭ ነበር። ይሄ ነው የሚባል የሚሰራ፣ ይሄ ነው የሚባል የተናበበ ነገር የለም። በምርት ስርዓቱም ሆነ በ support በድጋፍ ስርዓት ውስጥ ማለት ነውና ይሄን ይመስላል ብሎ መግለጽም ይከብዳል። ተቋም ነበረ ወይ ለማለትም ያስቸግር ነበር። እሱን ወደ ስርዓት ማምጣት፣ እንደገና የቢዝነስ ተቋም የቢዝነስ ስሜት ያለው ተቋም አድርጎ መስራት ራሱ አንድ challenge ነበረ። ሁለት የመጨረሻውና ግን ከመንግስት ይጠበቅ የነበረው ይሄንን አገር አቀፍ ዓለም አቀፍ ተወዳዳሪ የሆነ ተቋም፣ ዘመናዊ ተቋም ማድረግ ነው። ይሄ ሁለት ማነሳቸው ችግሮች ትቶ እዚህኛው ላይ ቶሎ embark እንድናደርግ ነው የተፈለገው። በተፈለገው ፍጥነት እና በተፈለገው ደረጃ አልደረሰም። ያ ሁሌም ስለማነሳላችሁ ነው። በመንግስት የተሰጠን assignment እንዳልተወጣን ሁሌም ይሰማኛል፣ እዛ መድረስ ስለነበረበት ማለት ነው። ምክንያቱም ሀገሪቷ ያንን አቅም ትፈልጋለች። ሀገሪቷ በዛ ደረጃ respond የሚያደርግ፣ ለችግሯ ጊዜ የሚደርስ፣ በተለይ እንደ ዛሬ እንደምናየው እንደዚህ ጫና በሚበዛባት ሰዓት ምላሽ ሊሰጥ የሚችል አንዱ ተቋም የኛ ተቋም ነበረ መሆን ያለበት ማለት ነው። Still ይሄም ሆኖ ያደረግናቸው አሉ። ትንንሽ ቀዳዳዎች መድፈን ችለናል በመኖራችን ማለት ነው። ግን ልንሆን ከሚገባው ቦታ ትንሽ መድረስ በሚፈለገው ጊዜ 3ና 4 ዓመት ሪፎርም ውስጥ አልፎ መድረስ ባለበት ሰዓት አልደረሰም። ያ እንዳለ ሆኖ ግን ትንንሽ የምንላቸው ግን ትርጉም ያላቸው ነገሮች ነበሩን። አሁን እንደ አዲስ ማሽን በቃ ተስፋ ጭልም ባለበት በቃ 10 አስራ ምናምን ሚሊየን ይሰራ የነበረ ተቋም ዛሬ በጣም ትልልቅ ምናልባት የሀገሪቱን ከዚህ በኋላ በማሽን አቅርቦትም ይሁን በተለያዩ ነገሮች ሊደግፍ የሚችል፣ ተስፋ ያለው፣ ሊሰራ የሚችል አቅም የፈጠረ ተቋም መሆን የቻለ፣ የተበላሹ ማሽኖች ተጠግነው፣ የተዝረከረከ አሰራር ተስተካክሎ፣ ምርቱ ተስተካክሎ፣ ተስፋ ከ client ኦቹ ጋር ተታርቆ፣ እንትኖቹ ላይ ተግባብቶ መለወጥ ተችሏል። እንደ ኤሌክትሮኒክስ በጣም በቃ ይዘጋ አይጠቅምም completely የተባለ ተቋምም እንደዚሁ ደግሞ ወደ ስራ ገብቶ ተስፋ ሰጥቶ ምናልባት በኢትዮጵያ በኤሌክትሮኒክስ በሚኖራት እድገት ኢንዱስትሪውም አጠቃላይ group ኡም ደግሞ ቴክኖሎጂ ጋር የተዋሃደ በዛ ልክ ያደገ ተቋም በመኖር በዛ ተስፋ ሊሄድ እንደሚችል እድል የሰጠ ስራ በዛም አይተናል። እና ትንንሽ የሚመስሉን በቃ የሉም፣ ይጠፋሉ፣ አይቻልም የተባሉ ነገሮችንም ወደ ተስፋ መለወጥ ተችሏል። መቀጠል የሚችሉትንም ማስቀጠል ተችሏል። So liquidate ገንዘብ እንዳያጣ እንዳያደርግ ያሉንን ሀብቶች በተለይ ስርቆትን አቁመን ሌሎች ነገሮች ቆሞ ሀብቱ ወደ ትልቅ የሀገር አቅም እንዲለወጥ እድል ፈጥሯል። ግን እንግዲህ ይሄን ሁሉ ስናደርግ ያ ሁሉም ሰራተኛ ብዙ ነገሮችን አጥቷል። በጣም ሰፊ ጊዜ ይወስድ ነበር። በጣም በሺ ሰራተኛ መቀነስ ከባድ ነበረ። ሀብት በያለበት መሰብሰብ ከባድ ነበር። ከብዙ ኪሎ ሜትር ሀብት ማጓጓዝ ይፈልግ ነበረ። ከብዙ ተቋማት ጋር መደራደር ይፈልግ ነበር። አምስት ስድስት ዩኒቨርሲቲዎች ናቸው የረዱን። 78 ኢንስቲትዩቶች ናቸው አብረውን የሰሩት። ይሄ የምናነሳቸው ጥናቶች፣ የምናነሳቸው መነሻ ሀሳቦች አሁን የመዝጊያ ሪፖርት ለማድረግ ስል ማመን ያቃተኝ ይህን ያክል የመንግስት ተቋም ከጎናችን ነበረ ወይ? ብዙ ሚኒስቴር መስሪያ ቤቶች፣ የክልል ተቋማት በግላቸው even የቀድሞ የተቋሙ ሰራተኞች በእውቀት ለማገዝ መጥተዋል። አቃቂ እንዴት ሆኖ ሊያንሰራራ ይችላል? በፈቃዳችን ሀሳባችንን መስጠት እንፈልጋለን ብሎ ጊዜ ሰጥተው ጥገናው ተሳትፈው ሀሳብ ሁሉ ይሰጧል። ግለሰቦች፣ ተቋማት፣ የመንግስት ተቋማት፣ በጣም ብዙ የውጭ ተቋማት ሀሳባቸውን ሰጥተው ከጎናችን ነበሩ። ይሄ ደግሞ የሚያሳየው ምንድነው? ይሄ ተቋም ቢያድግ ቢኖር በኢትዮጵያ ኢኮኖሚ ውስጥ ትልቅ ሚና ሊኖረው የሚችል ተቋም መሆኑን ሁሉም ልብ ውስጥ አለ፣ ቁጭት አለ ማለት ነው። ይሄ ነገር ነገ ተለውጦ በዛ ደረጃ ደርሶ ማየት መፈለግ፣ በነፃ እናገልግል፣ አብረናችሁ እንሁን፣ አብረናችሁ እንቁም ያሉን ብዙ ናቸው። አምነውን የገዙ ተቋማትም ደግሞ ብዙ ናቸው። 2-3 ቢሊዮን የሸጥነው እኛን አምነው ያሉትን ነገሮች ያሉበትን ችግሮች በግልጽ አቅርበን እጃችን ላይ ያለው ሀብት ወደ ኢኮኖሚ መግባት አለበት የሚለውን ተማምነን የመንግስት የልማት ድርጅቶች even ግለሰቦች ሳይቀሩ ከነ limitation ኦቻቸው እቃችንና ኢኮኖሚው እንዲንቀሳቀስ አብረውን ከጎናችን ነበሩ እና ብዙ ተቋማት ስራቸውን አብረውን ሆነው የእኛን እድገት ሲደግፉ ነበረ። የቦርድ ድጋፍ ቅድም በተገለጸው ልክ ነው። እንዲሁ summarize ሳረገው 21 ጊዜ ቦርድ ተሰብስቧል። 30 ምናምን ጊዜ ንዑስ ቦርድ ከኛ ጋር ነበረ። በዚህ ልክ በአንድ አመት ከምናምን ውስጥ በዚህ ልክ መገናኘት ምን ማለት እንደሆነ መገመት ትችላላችሁ። የዚህ ምክንያቱ ምንድን ነው? የሰነድ እጥረት፣ በጣም ትልልቅ ውሳኔዎች በቢሊዮን የሚቆጠሩ ነገሮች ላይ መወሰን ይጠይቅ ነበረ። ከእኛም አልፎ በካቢኔ በምን እንዴት በችግር እንደተወሰነ ያው ክቡር ሚኒስትሩ ያውቃሉ። በጣም በብዙ ታሽቶ የሚወሰን ነገር ነው። እኛ ጋር ያለው ነገር በወንጀል በምን የሚፈለግ በጣም ጥንቃቄ የሚጠይቅ ነገር ነው። ያንን በዛ ልክ ለመደገፍ ቦርድ ከጎናችን ነበር፣ trust ኡ ነበር፣ እድሉን ሰጥቶናል። Management አባላት በአካል በመሄድ በጋራ በመስራት በ top management ለብቻችን እንደገና በ management ደረጃም ደግሞ እያንዳንዷን ጉዳይ ግልጽነት የጋራ ነገር እንዲኖር በማድረግ ተቋሙ የሁላችንም ሆኖ በህብረት እንድንሰራ ጥረት አድርገናል። ከሁሉም የ management አባላት ከፍተኛ ትጋት፣ ከፍተኛ ስራ ይጠይቅ ነበረ። ግን በጣም ደግሞ extra የደከሙ ክፍሎች አሉ። የፋይናንስ ክፍል፣ የሎጂስቲክስ ክፍል፣ የሀብት የሰው ሀብት ክፍሎች በጣም extra extra ሄደዋል። ኢንዱስትሪዎችም እያንዳንዱ ኢንዱስትሪ ውስጥ ስርዓት ነገሮች መስመር እንዲይዙ የሄዱ የኢንዱስትሪ ስራ አስኪያጆች ብዙ ኢንዱስትሪ ውስጥ በጣም ተስፋችን በጨለመባቸው ቦታዎች ሁሉ ነገሮች እንዲያንሰራሩ ዛሬ አዳማ ሰው ደስ ብሎት ሊያስጎበኘው ሊሄድ ሊገዛው የሚችል ተቋም ማድረግ ተችሏል። ሌሎቹም ኢንዱስትሪዎቻችን ውስጥ at least ከበጣም ከማፈር ከመሳቀቅ ያወጣን ነገር ማየት ችለናል። ነገ ተስፋ እንዳለን ማየት ችለናል እና ብዙ የኢንዱስትሪ ስራ አስኪያጆች በዚህ ውስጥ ትልቅ አስተዋጽኦ አድርገዋል። ሰራተኛ ማህበር ከፍተኛ ደረጃ ሰራተኛውን በማረጋጋት ያው አመፅ የነበረበት፣ አለመግባባት የነበረበት፣ አመራሮች አንዳንዴ ብሄርንበት የምንታገትበት አይነት መስሪያ ቤት ነበር። ዛሬ ኢንዱስትሪ ሰላም ሰፍኖ መግባባት ኖሮ በጋራ ለጋራ ነገር የምንሰራበት መሆን ችሏል። የሰራተኛ ማህበር ከሰራተኛውም ከኛም ጋር ሆኖ pain ኡን ተሸክሞ አብራችሁን አሳልፋችኋል። ለዚህም በጣም አመሰግናችኋለሁ። ለዚህ መላ ሰራተኞች ሁላችንም የመንግስት ተቋማት፣ በተለይ መንግስት እምነት ኖሮት ይህ ተቋም በመቀጠሉ ኢትዮጵያን ያሻግራል፣ ያግዛል ብሎ አምኖ እድል ስለሰጠን፣ እኔ እድል እንደተሰጠኝና የአገር እንዳገለግል ተስፋ እንደተጣለብኝ፣ እምነት የተጣለብኝ እንደሆንኩ ነው ማምነው። ያን እድል ስለተሰጠኝ በጣም አመሰግናለሁ። ቦርዱ በቅንነት እምነታችንን የምናቀርባቸውን ነገሮች ተቀብለው continuously ነው ሲደግፉን የነበሩት። በሰጣችሁን አመራር ልክ፣ በጠበቃችሁት ልክ አልሄድንም። ለዛ ይቅርታ ጠይቃለሁ። ከዛ ውጪ ግን በነበረኝ ጊዜ በጣም ደስተኛ ነኝ። ብዙ ሰዎች የሚጠይቁኝ military መሀል ገብተሻል፣ እንዴት ነው የምትደማመጡት? አንዱ ጥያቄ ነው። ኧረ እንደሱ አይደለም። እንዴት ነው፣ ብቻሽን ነሽ ወይ? ሴቶች አመራሮች አሉ ወይ? ያው እንደምታዩን በጣም ጥቂት ነን፣ ብዙ ሴት አመራር የለም። ስለዚህ በዛ environment ውስጥ እንዴት ነው የሚሰራው? እሱ ብዙ ያልተቸገርኩበት ምናልባት የመጣሁባቸው background ኦች በሙሉ በወንድ dominate ያደረጉ አካባቢዎች ስለሆኑ ብዙ አልተቸገርኩም ይመስለኛል። ግን ከ military ጋር መስራት ምን ይመስላል የሚለውን ግን እዚህ መጥቼ ያየሁት እናንተ እኛ ሲቪል ሆነናል፣ እኛ ደግሞ እንዲያውም እንደግፍሻለን። አንድ የ military ውስጥ ያለ ዲሲፕሊን ትዕዛዝ ይወርዳል፣ ይፈጸማል፣ መግባባት ይቻላል። ይሄንን ነገር አግዞናል ብዬ አምናለሁ። የወሰድናቸው የነዛ ሀሳቦችም still ለመግባባቶቻችን አስተዋጽኦ አድርገዋል። የነበሩ ልዩነቶች ነበሩ። አዲስ የሚመጣ ከነበር መቀላቀል ሌላ ከባድ ነበር። አዲስ የሚመጣ በጣም ይፈራል። So ያን ባህል መቀየር ይጠይቅ ነበር። እርስ በርስ መተማመን፣ መተጋገዝ፣ ኢንዱስትሪ እርስ በርስ አይተዋወቅም። እሱን ማስተዋወቅ፣ በጣም ብዙ የእርስ በርስ ነገሮች አሉ። እንግዲህ እነዚህ ይሄ የ group የጋራ ጉዳይ ነገር ያው ከሴትነትም ያ እንደዛ አይነት እንትኖችን የማምጣት ስሜት አለ። እንግዲህ በጋራ የመሆን ነገር አለ። ዛሬ I think ዘጠኙም ኢንዱስትሪ ከምንም ጊዜ በላይ የተዋወቀ፣ እርስ በርሱ ሰራተኛ የተቀያየረበት፣ የተፋወዘ፣ ሀብቱ በጋራ share አድርጎ የሚሰራ አንድ እውነትም አንድ group መፍጠር ችለናል። ስለዚህ ለዚህ ሁሉ ላደረጋችሁት አስተዋጽኦ ከልቤ አመሰግናለሁ። ከእናንተ ጋር የነበረኝ ጊዜ በተሰጠኝ ልክ አይደለም ያልኩት እንዳለ ወስጄ፣ ግን በጣም ውጤታማ የተሻለ ነገር መሰረት የሚጥል ነው። አምባሳደር ምስጋኑ፣ ትልቅ እድል ከፊትህ አለ። የሀገሪቱ ኢኮኖሚ የእኛን ተቋም ውጤት የምትጠብቅበት ሰዓት ነው። የመንግስት ድጋፍ ቅርብ እንደሚሆን አምናለሁ። የአንተ ዓለም አቀፍ ልምድ ደግሞ እዚህ ላይ አሁን ትልልቅ ተቋማት የምንጠብቅበት፣ ፋይናንስ ድጋፍ የምንፈልግበት ጊዜ ላይ ደርሰናል። So ያንን ይዘህ መጥተሃል ብዬ አምናለሁ። ስለዚህ ያ ሁሌም ደግሞ እንደምታውቁት የነበራችሁበት ተቋም አድጎ ተሽሎ ትልቅ ሆኖ የታሪካችሁ አካል ስለሚሆን እንደዛ ሆኖ ማየት ነው። እኔም እናንተ ብትኖሩም ብትሄዱም የምንችለውን ሰርተን ከዛ በኋላ ተቋሙ ትልቅ ሆኖ ማየት ነው። ስለዚህ ከመንግስት እንደሚጠበቀው ሁሉ ከመንግስት የልማት ድርጅቶች በአፍሪካም በምስራቅ አፍሪካም በሀገራችንም ትርጉም ያለው በሀገር ኢኮኖሚ ላይ አስተዋጽኦ የሚያደርግ፣ ዛሬ ማምረት ብቻ ሳይሆን ኤክስፖርት ማድረግ የሚችል ትልቅ ተቋም ይሆናል ብዬ በዚህ ተቋም እምነቱ አለኝ። በእናንተ በሁላችሁ አምናለሁ። አምባሳደር ምስጋኑ ደግሞ ይሄን የማሻገር ትልቅ ኃላፊነት ተሰጥቶታል። So ይሄንን ተሳክቶልህ ታደርጋለህ ብያለሁ። በሀሳብም በጸሎትም በሁሉም አብሬህንም በድጋፍም በምን ማድረግ በምችለው ነገር በሙሉ አግዛለሁ። ስለነበረን ጊዜ፣ ስለነበራችሁ ትዕግስት አንዳንዴ ያው እቆጣለሁ፣ አንዳንድ ጊዜ አመሰግናለሁ። ግን የምቆጣበት ጊዜ ይበልጣል ይመስለኛል። ላስቀየምኳችሁ ለነበረው ጊዜ ይቅርታ ጠይቃለሁ። በተረፈ ግን ነገሮችን ዳር ለማድረስ ነው። አስጨንቅ ነበር ይመስለኛል። Assignment ቶሎ ቶሎ እሰጣለሁ። እነዚህ ነገሮች ያው ተደጋጋሚ ስራዎች፣ አስቸኳይ ጉዳዮች ስለነበሩ ነው። እኔን case ትረዱኛላችሁ፣ ተረድታችሁኛል ብዬ አስባለሁ። ስለነበረን ጊዜ፣ ስለነበረን ድጋፍ ለመላ ስራ አመሰግናለሁ። ለቦርድ፣ ለአመራሮች በሙሉ አመሰግናለሁ። በጋራ እንግዲህ ተቋሙን ሁላችንም ወደፊት እንወስዳለን። ስለ ሽኝቱም ስለ ሁሉም እግዚአብሔር ይስጥልኝ።
የፕሮግራሙ የመጨረሻው ምዕራፍ ላይ ደርሰናል። በፕሮግራማችን መሰረት በተመሳሳይ ለአዲሱ ዋና ስራ አስፈጻሚያችን ለአምባሳደር ምስጋኑ እንኳን ደህና መጡ ለማለት በተቋሙ ማኔጅመንትና ሰራተኞች ማስታወሻ አዘጋጅተናል። ይህን ማስታወሻ የምናበረክትበት ሰዓት ነው የሚሆነው። ይህንን ማስታወሻ እንዲሰጡልን የቦርድ ሰብሳቢያችን እንዲሁም የኢፌዴሪ መከላከያ ሚኒስቴር ሚኒስትር ዶክተር አብርሃም በላይ ሁለታችሁንም ወደ መድረክ እንድትወጡ ጋብዛለሁ። በሞራል ሸኙልኝ። እጅግ አድርገን እናመሰግናለን። የስጦታ ፕሮግራሙን ወይም የማስታወሻ ፕሮግራሙን እናካሄዳለን። እንኳን በደህና መጡ። መልካም የስራ ዘመን፣ መልካም የስራ ጊዜ እንዲሆንሎት የኢትዮ ኢንጂነሪንግ ግሩፕ ማኔጅመንትና ሰራተኞች ምኞታቸውን የገለጹበት ማስታወሻ ነው። እናመሰግናለን። በድጋሚ እንኳን በደህና መጡ። መልካም የስራ ጊዜ ይሁንሎት።
ሁለታችሁም የስራ ኃላፊዎች ከይቅርታ ጋር ክቡር ሚኒስትር እዚችው ጋር ላቆዩትና እንዲሁም አምባሳደር ምስጋኑ እዚች ጋር ላቆዩትና እሺ ተቀብያለሁ። ከይቅርታ ጋር ተቀብያለሁ። ክቡር አምባሳደር የተሰማዎትን ወይ ደግሞ አጠቃላይ ያሉትን አስተያየት እንዲገልጹልን በክብር ጋብዛለሁ።
ክቡር ሚኒስትር ዶክተር አብርሃም በላይ፣ ክብርት ኢንጂነር ወይዘሮ ህይወት ሞሲሳ፣ እንደዚሁ የመንግስት ልማት አስተዳደር አቶ ዝናቡ፣ የተከበራችሁ የቦርድ አባላት፣ እንደዚሁ የግሩፑ ምክትል ዋና ስራ አስፈጻሚዎች፣ ሰራተኞች፣ ስላደረጋችሁልን ሽኝት፣ አቀባበል እጅግ አድርገን እናመሰግናለን። እጅግ ደስተኞች ነን ባደረጋችሁት ነገር ማለት ነው። አመሰግናለሁ። ህይወትን ላደረግሽው፣ ለሰጠሽው አመራር፣ ለነበረሽ commitment፣ leadership በግሌ ማመስገን እፈልጋለሁ። እኔም እንግዲህ ይህንን group አንድ legacy ጥላችሁ እየሄዳችሁ ነው። ትልቁ የሞተ የነበረ ተቋም እንዲሰራ፣ በአደረጃጀትም functional እንዲሆን በማድረግ ረገድ ትልቅ track record ነው፣ legacy ነው የጣላችሁት። ይሄ ትልቅ ኃላፊነት መምራት ትልቅ አቅም የሚጠይቅ ነበር። የቦርድ አመራር፣ ለእሷ ድጋፍ ስታደርጉ የነበራችሁ በሙሉ ሰራተኞች እኔም ማመስገን እፈልጋለሁ። እንኳን ደስ አለሽ። ትልቅ record ነው ብዬ መውሰድ እችላለሁ። ያው ኃላፊነት ነው ልትመሪ እየሄድሽ ያለሽው። አሁንም የመንግስት ኃላፊነት ስለሆነ ተባብረን ይሄ ተቋም በተለይ የተሰጠው ተልእኮ ቦታው እንዲገኝ ለማድረግ ሁላችንም ብርቱ ጥረት ይጠይቀናል። ይህ ተቋም እንደተባለው የገጽታ ችግር የተረከበ ተቋም ነው። ትርፉና ኪሳራውን በአግባቡ ሲደምር ሲቆጥር የነበረ ተቋም እንዳልነበር ይህንን ተረክባችሁ at least form እንዲኖረው አድርጋችኋል። ከዚህ ቀጥሎ የቅብብሎሽ ስራ ነው። በዋናነት ይሄ ተቋም አትራፊ እንዲሆን የማድረግ ስራ ነው። የቴክኖሎጂ ማዕከል እንዲሆን የማድረግ ስራ ነው የሚጠይቀን። ከዚህ ውጪ በዚህ ሀገር ኢኮኖሚ ትርጉም ያለው ስራ መስራት እንዲችል፣ ለኢኮኖሚ እድገታችን መሰረት እንዲጥል የማድረግ ስራ ቀጣይ ስራዎች ይሆናሉ እና በሪፎርም የተጀመረውን ስራ ወደ business model የመቀየር ነው የሚሆነው። ስለዚህ ፈጽሞ የመንግስት ሰራተኛ የ civil servant mentality ወጥተን የነጋዴ mentality ይዘን መቀጠል አለብን። የአትራፊ mentality፣ በትርፋችን የምንተዳደር፣ ሳንቲሞች እንዴት እንደምናተርፍ የምናስብ ተቋማት መሆን አለብን። ካለበለዚያ ይሄ ተቋም survive ሊያደርግ አይችልም፣ ሊቀጥል አይችልም። መንግስት ጋር የተለመደ አለ። ሰው efficient ባይሆንም ቢሆንም የመቀጠል፣ ዘመናት ቆጥሮ የመቀጠል culture አለ። ይሄ culture እኛ ጋር የሚሰራ ሊሆን አይችልም። በትርፍ የምንንቀሳቀስ አትራፊ ድርጅቶች፣ በአገር ኢኮኖሚ ላይ impact የሚያመጡ product ኦች የምናወጣ ተቋም መሆን አለብን። Cheap is expensive. Cheap is expensive። ስለዚህ የሚጣል የመንግስት ተቋም ስለሆነ አስገድደን ግዛ ብለን ለምነን ሄደን ወይም ጫና ፈጥረን የምንሸጠው product ሳይሆን ተመራጭ product ኦችን የምናመርት፣ በአገሪቱ ኢኮኖሚ ላይ sustainable የሆነ የ quality አሻራ የምንጥል ተቋማት እንድንሆን መስራት ይኖርብናል። ስለዚህ የምናመርታቸው product ኦች ዓለም አቀፍ ተወዳዳሪነት ያላቸው product ኦች እንዲሆኑ፣ በአፍሪካ market ጭምር penetrate አድርገው እንዲገቡ ለማድረግ ትልቅ ስራ መስራት ይኖርብናል። ጊዜው ኢትዮጵያ በሯን በርግዳ ለውድድር ያጋለጠችበት ጊዜ ነው። የአፍሪካ ነጻ ቀጠና ንግድ ተፈራርመን የሌሎች ሀገር ኢንዱስትሪ product ኦች ያለ ገደብ እንዲገቡ፣ ያለ ክልከላ እንዲገቡ ታሪፎቻችን በሙሉ እያነሳን ያለንበት ጊዜ ነው። እነዚህ ኢንዱስትሪዎች survive የሚያደርጉት በሚያመርቱት product quality ብቻ ነው። ስለዚህ የሌሎች ሀገሮች ኢንዱስትሪዎች በቀላሉ flood ሊያደርገን ይችላል። ከማምረትም ውጪ ሊያደርጉን ስለሚችሉ እኛ የምንወዳደረው በ quality፣ በ productivity ብቻ መሆኑን ሰራተኞቻችን፣ የኢንዱስትሪ ማኔጀሮች በአግባቡ ልትገነዘቡ ይገባል። ተልኳችንም በዋናነት አትራፊ ድርጅቶች እንዲሆኑ የማድረግ ስራ ነው የሚሆነው። ስለዚህ የተጀመረው የተጣለው foundation ትልቅ ነው። አሁን የወጡ ባሉ ዋና ስራ አስፈጻሚ የተጀመሩ ስራዎች በርካታ ናቸው። ትልቅ foundation ተጥሏል። ይህንን foundation እንደገና ወደ ትልቅ ኃላፊነት የማድረስ ስራ ይጠይቀናል የሚል ነገር አለኝ። ለእኔ it is a new challenge, a new frontier። ለእኔ ወደዚህ አይነት ቀጥተኛ የቢዝነስ ተቋማት ኢንዱስትሪ ወደ መምራት ነው የመጣነው እና እነዚህ ኢንዱስትሪዎች ውጤታማ እንዲሆኑ ከሰራተኛው ጋር እጅና ጓንት ሆነን እንሰራለን። የ team work philosophy ያችን ነው የሚሆነው። በ team ነው የምንሰራው። በውይይት ሁሉንም transparent የሆኑ ስርዓቶች ተቋሙ የገባበትን የደረሰበትን ደረጃ ወደ ላይ ከፍ ለማድረግ ማለት ነው። ሌላው የቦርድ አመራሩ ከፍተኛ እገዛ የስራ አስፈጻሚ ቦርድ ነው። Executive board ሆኖ ሲሰራ ነው የቆየው እና ከፍተኛ እገዛ ያደርግልናል። ክቡር ሚኒስትርም በቅርበት ይህንን ቦርድ በመምራት ውጤታማ ስራ ሰርተዋል። በግሌ ቅድም ቦርድ ወክለው ሲናገሩ የነበሩ አመራሮች ያስተላለፉት መልእክት ምን ያህል ጠንካራ ክትትልና ድጋፍ ሲደረግለት እንደነበር ማየት ያለው ለሰጡት አመራር እጅግ አድርጌ ማመስገን እፈልጋለሁ። ይህንን አመራር አሁንም ይቀጥላል ብለን እናምናለን። ይህን ተቋም ውጤታማ እንዲሆን ሌላው በአግባቡ communicate ማድረግ ነው። እነዚህ ተቋማቶች የ image የ branding ችግር፣ product ኦቻችን የ branding ችግር ያላቸው፣ የ image ችግር ያላቸው ተቋማቶች በመሆኑ ከህዝቡ ጋር transparent የሆነ የ communication፣ ሁለተኛ የ promotion ስራ፣ የሚያመርቷቸው ምርቶችም ጭምር የማስተዋወቅ ስራ እንሰራለን። በተለይ ተመራጭ product ኦች ይዘን፣ competitive product ኦች ይዘን፣ አስገድደን አይደለም። ይሄ ቃላት በደንብ ደግሞ ለዚህ ነው ተመራጭ ሆነን መቅረብ አለብን። ስለዚህ በዚህ መልኩ ከሁላችሁም ጋር አብረን እንሰራለን። ክብርት ህይወት እጅግ አድርገን ነው የምናመሰግነው ለሰጡት leadership፣ ለከፈሉት መስዋዕትነት። ያለ መስዋዕትነት leadership የለም። Day and night ሲሰሩ እንደነበር ሰምተናል። ትልቅ track record ነው ጥሎ እየሄዱ ያሉት። እኔም እንግዲህ የተቻለኝን ሁሉ ለመስጠት ዝግጁ ነኝ። የቦርድ አመራርም አስተዳደርም ድጋፋችሁ እንደማይለየኝ እምነቴ ነው። እጅግ አድርጌ አመሰግናለሁ።
እጅግ አድርገን እናመሰግናለን። በድጋሚ ወደ ተቋማችን እንኳን በደህና መጡ ለማለት እንወዳለን። ስለገቡልንም ቃልና በቀጣይ ስለሚተገበሩ ስራዎች ስለሰጡን ሀሳብ እጅግ አድርገን እናመሰግናለን። በመጨረሻም የማጠቃለያ ንግግር እንዲያደርጉልን የተቋማችን የቦርድ ሰብሳቢ እንዲሁም የኢፌድሪ መከላከያ ሚኒስቴር ሚኒስትር ዶክተር አብርሃም በላይን ወደ መድረክ ጋብዛለሁ። በሞራል ሸኙልን።
እንደምን ዋላችሁ? እንደምን ከረማችሁ? ስላልተ ያው ድንገት ነው የተገኘሁት፣ ተናገር ስላሉኝ ብቻ ለመናገር ነው እንጂ የቦርድ አባላት መልእክቴን የእነሱ መልእክት የኔ መልእክት ስለሆነ በጋራም ስለሆነ እየመራን ያለ ነው፣ በተገቢ መልእክታችንን ተላልፈዋል ብዬ ነው የምወስደው። የተወሰነ ነገር ለማለት ያክል ግን ያው ተቋሙ ሁላችሁም የምታውቁት የተበላሸ ተቋም፣ በሁሉም መልኩ የተበላሸ ተቋም እንደነበረ ይታወቃል። የተበላሸ ተቋም ማስተካከል ብዙ ጊዜ ወደ ኋላ ወደፊት እንድትመላለስ ያደርጋል። አዲስ ተቋም መስራት ቀላል ነው። ከታች ስለምትጀምር foundation ኑ እያስተካከልክ መገንባት ይቻላል። Foundation ኑም መሰረቱም ላይኛውም ጣራውም ከተበላሸ ግን ያው ማስተካከሉ ከባድ ነው ማለት ነው። እንደዛ አይነት challenge ውስጥ ገብታችሁ እየሰራችሁ የቆያችሁ መሆኑን ይገባናል። እድልም አለው፣ ፈተናም ነበረው። ብዙ ሀብት አለው፣ ብዙ ሰው ኃይል አለው፣ ብዙ ልምድ ያላቸው አካላት አሳትፈዋል። እነዚህን አቅሞች በተለየ leadership ወደ ጥቅም ቀይሮ ለውጥ ማምጣት ይጠይቃል። ይህንን ተቋም መምራት ማለት ነው እንጂ እንደ normal ተቋም ገብተህ እንደ normal process አልፈህ የሚካሄድ ተቋም አይደለም። So በዚህ ሂደት ላይ ኢንጂነር ህይወት የነበረሽ ሚና፣ የነበረሽ ተሳትፎ፣ የነበረሽ leadership appreciate ማድረግ እፈልጋለሁ። እያንዳንዱ ጉዳይ commitment ይጠይቃል። እያንዳንዱ ጉዳይ መጨቃጨቅ ይጠይቃል። እያንዳንዱ ጉዳይ ማሳመን ይጠይቃል። So እነዚህ ሁሉ ሂደቶች ለማድረግ የነበረው ጭቅጭቅ፣ የነበረው commitment፣ የነበረው ሌሊትና ቀን መስራት ባይኖር ኖሮ ቢያንስ የተፈለገው ነገር ባይደርስም አሁን ባለንበት ተሰብስበን መነጋገር የሚችል ተቋም አይደለም። So የተጀመሩ የሪፎርም ስራዎች ዋናውን ተልዕኳችሁ ለማሳካት የሚደግፉ እንጂ ሪፎርም በራሱ መጨረሻ አይደለም። ዋናው የሪፎርም አጀንዳችን ተቋሙ አትርፎ መኖር የሚችል ተቋም ማድረግ ነው። ለምኖ የሚሸጥ ሳይሆን ተለምኖ የሚሸጥ ተቋም መሆን ነው። ተመርጦ የሚሸጥ ተቋም ሲሆን ነው። ከዚህ ውጪ መኖር አይቻልም። ይህንን አይነት commitment በሁሉም leadership መኖር ያስፈልጋል ማለት ነው። እንደ ድሮ እየተሻሸን መሄድ አንችልም። ተሸከሙ ብለን መስጠት አንችልም። ተመርጦ የሚወሰድ ምርት ይዞ መገኘት ያስፈልጋል ማለት ነው። ሀገር የምትፈልገው እሱን ነው ከዚህ በኋላ ማለት ነው። በጥራት የሚወዳደር፣ በዋጋ የሚወዳደር፣ በ brand ኡ የሚታወቅ ምርት ያለው ተቋም አዲስ ተቋም ሆኖ እንዲመሰረት ነው መስራት ያለብን። ለዛ ነው አዲስ ተቋም ሆነው በ EEG ስም የተቋቋመው። ስለዚህ ወደ ኋላ እየተመለሰ ስለ ሜቴክ ምንድን ነው እምቦጭ እምቦጭ እያደረገ ቢውል ትርጉም የለውም። አዲስ ተቋም ፈጥራችሁ ሂዱ ተብለናል። ይህንን ይዘን ሂደን ወደፊት መጓዝ ብቻ ነው ማለት ነው። So የተጀመሩ የሪፎርም ስራዎች በፍጥነት ማጠናቀቅ፣ ተቋሙ ምርቱና product ኡ የሚታወቅ፣ focus አድርጎ ውጤት የሚያመጣ፣ በህዝብ የሚወደድ የሚፈለግ ምርት ያለው ተቋም ማድረግ ያስፈልጋል። ሰው በግድ አይደለም የሚወደው፣ የሚወደድ ነገር ስትሰጠው ነው የሚወድህ። የተበላሸ መኪና ስንሰጠው ከነበረ የማይበላሽ ጥራት ያለው መኪና፣ ጥሩ quality ያለው መኪና ሰጥተን ሰው ደስተኛ እናድርገው፣ then ይወደናል፣ ይገዛናል ማለት ነው። በተመሳሳይ በሁሉም product ኦቻችን ሰው ስራዎቻችን በዛው ልክ የሚለኩ፣ የሚታወቁ፣ focus ያደረጉና ተቋሙን ወደ ተሻለ የሚወስዱ እንዲሆኑ ቦርዱም commitment ኡ በጣም የላቀ ነው። በእውቀትም ብዙ ባለሙያዎች ያካተተ፣ ያው dedication ኑም maximum ይዞ የሚሰራ ስለሆነ ክቡር አምባሳደርም እንኳን ደህና መጡ። የሚጎድል የነበረውን የሚሞሉ አመራር ነው የተገኙት። ሰው የጎደለውን ሞልተው የነበረውን አሻሽለው አዳዲስ ነገር ይዘው እንደሚመጡ ተስፋ እናደርጋለን። ይህንን ለማድረግም በሁሉም መልኩ ለማገዝ በእኛ በኩልም እንደ ቦርድ ዝግጁ ነን። ይሄ ተቋም በጋራ ሆነን ነው የምንቀይረው። በጋራ ሆነን ስንሰራ ነው ውጤት የምናመጣው። አደራ ምላችሁ አንድ ሰው ለውጥ አያመጣም፣ ሁለት ሰው ለውጥ አያመጣም። ይሄ management ይሄ ተቋም ለመቀየር የጋራ አጀንዳ ይዞ ከተንቀሳቀሰ እንቀይረዋለን። አንዱ ወደፊት ሲሄድ አንዱ የሚጎትት፣ አንዱ ወደፊት ሲሄድ አንዱ ወደ ጎን የሚስብ ከሆነ ግን ተቋሙ ወደፊት አንወስደውም። ቢያንስ ወደፊት ለመውሰድ ጊዜ ይፈጅብናል ማለት ነው። So በህይወታችን እንኳን እኛ እያለን ተቀይሮ እንድናይ ይህንን አይነት አካሄዶች እንዳይኖሩ ሁሉም የ management አባል ለተመሳሳይ አጀንዳ ቢያንስ ለተወሰነ ዓመት እስካለ ድረስ commitment ሰጥቶ እንዲሰራም በዚህ አጋጣሚ አደራ ለማለት እፈልጋለሁ። በሄድሽበት ሁሉ መልካም የስራ ጊዜ እንዲሆንልሽ እንመኛለን። ያው እንገናኛለን በስራ ሁኔታም መልካም ስራ እንዲሆንልሽ። አምባሳደርም ለመጣህበት ኃላፊነት ትልቅ assignment፣ ከባድ assignment ነው፣ ግን በጋራ ሆነን ውጤት እንሰራለንና መልካም የስራ ጊዜ እንዲሆንልህ እመኛለሁ። መልካም ጊዜ።
በድጋሚ እጅግ አድርገን እናመሰግናለን። የተቋማችን የቦርድ ሰብሳቢ እንዲሁም የኢፌድሪ የመከላከያ ሚኒስቴር ሚኒስትር ዶክተር አብርሃም በላይ ለሰጡን ማሳሰቢያ ወይም ደግሞ ላስተላለፉት መልእክት እጅግ አድርገን እናመሰግናለን። ምን አይነት ተቋም መፍጠር እንደሚፈለግ፣ ከማኔጅመንቱ ምን አይነት ኃላፊነት እንዳለበት፣ እንዲሁም ከቦርድ ምን አይነት ኃላፊነት እንዳለበት የሰጡንን ማሳሰቢያዎችም ጭምር ተቀብለናል። ሁላችሁም በዚህ መድረክ ላይ የተገኛችሁ አካላት ሁላችንም እንደምናውቀው እናመሰግናለን። ክቡር ሚኒስትር እጅግ አድርገን እናመሰግናለን። ሁላችንም እንደምናውቀው በዛሬው ዕለት እየሸኘናቸው የምንገኘውን ኢንጂነር ህይወት ሞሲሳን እንዲሁም በተቋማችን የተቀላቀሉትን ዶክተር፣ ይቅርታ፣ በተቋማችን የተቀላቀሉትን አምባሳደር ምስጋኑን እንኳን በደህና መጣችሁ ለማለት እንወዳለን። ለኢንጂነር ህይወት መልካም የስራ ጊዜ እንመኛለን። ሁላችሁም የቦርድ አመራር አባላት፣ የግሩፓችን ማኔጅመንት አባላት፣ ምክትል ስራ አስፈጻሚዎች እንዲሁም የሰራተኛ ማህበር ተወካዮች ሁላችሁም ጥሪያችንን አክብራችሁ በመምጣት ስለተሳተፋችሁ፣ ሀሳብ አስተያየት ስለሰጣችሁ ሁላችሁንም እጅግ አድርገን እናመሰግናለን። ፕሮግራማችን በዚህ ተጠናቋል። መልካም ቀን።